እሺ፣ ያው እንግዲህ እንኳን ደህና መጣችሁ ወደዚህ ቻናል። ስቱዲዮ ውስጥ አንዳንዴ ስቱዲዮ ብቻ ቀረጻ ከማድረግ እንደዚህ green area ላይ፣ ንጹህ አየር ያለበት ቦታ ላይ ቀረጻ ማድረግ ጥሩ ነው በሚል ነው እና ከስቱዲዮ ወጥተን ወደዚህ የመጣነው። ይመቻል አይደል አየሩ ቦታው ምናምን?
አዎ፣ እንደምታየው ይሄ ቦታ በጣም ቆንጆ ነው። ክረምት ነው የሚመስለው። እንደ ሳሮቹ ያምራሉ፣ ዛፎቹ። ከእነዚህ ጋር መኖር በጣም እኮ ደስ ይላል። ያው
አዎ፣ ግቢ ውስጥ ከስቱዲዮ ወጣ ብለን ግቢ ውስጥ እንሆን ብለን ነው። እሺ፣ እስኪ እኔ አውቃለሁ። እስኪ ለተመልካቾቻችን ደግሞ ራስክን አስተዋውቅና ምንድን ነው ልታወራን የፈለግከው? ወደዚህ ስቱዲዮ የመጣው፣ ወደ እኛ ቻናል የመጣው ምን ልታስተላልፍ የፈለግከው መልእክት አለ የሚለውን ነገር ራስክን አስተዋውቀህ ጀምርልን።
እሺ፣ በመጀመሪያ እድሉ ስለተሰጠኝ አመሰግናለሁ። ስላገኘሁህም እና ፈልገኝ ወደኸኝ አብረን እንድንሆንና መልእክት ካለ የማስተላልፈው መልእክት ወደኸው ያስተምራል ለሰዎች ብለህ ፈልገኸኝ ስለጠራኸኝ አመሰግናለሁኝ። እኔ መናገር የምፈልገው የህይወት ታሪኬን፣ የኔ የራሴ ህይወት ታሪክ ነው። የኔ የራሴ ህይወት ታሪክ ደግሞ አንዳንድ ሰዎች ተምሬባቸው የማውቃቸው ሰዎች ይኖራሉ። የኔም ደግሞ የራሴ የሆነ ህይወት ታሪክ አለኝ። ያ የህይወት ታሪክ ለሰዎች ምን ያክል ያስተምራል፣ አይተው የሚማሩበት ሰዎች ካሉ እንዲማሩበት እና አልፎ አልፎ ደግሞ የምፈልገው አንዳንድ ነገር ስላለ ያንን ለማሳካት ስል ወደ አንተ መጥቻለሁ። ስለጠራኸኝ አመሰግናለሁ። ስሜ ዮሐንስ ይባላል። የተወለድኩት በሰሜን ጎንደር አውራጃ በትንሽዬ የገጠር ቀበሌ ነው የተወለድኩት። እድሜ ለትምህርት እንደደረሰ ቀጥታ ወደ ትምህርት ቤት ነው የገባሁት። ወደ ትምህርት ቤት ስገባ ግን እኔ ፈልጌው ወድጄው ትምህርት የሚባል ነገር አልወድም ነበር። አልወድም፣ በግድ ነው የገባሁት። ከእኔ በላይ ታላላቆች አሉ፣ ከእኔ በታች ደግሞ ታናናሾችም አሉ። እና በዚህ አጋጣሚ ማታ ላይ ነው idea የተነሳውና father ተነስቶ "ዮሐንስ፣ ነገ class ትጀምራለህ፣ ነገ ትሄዳለህ" ምናምን አለኝ። አይ እኔ አልሄድም አልፈልግም ምናምን አልኩኝ። ለምንድነው የማትሄደው ሲባል እኔ መማር አልፈልግም አልኩኝና አይ መማር አለብህ ተብዬ ማታ ስለተነገረኝ ነገ ከማን ጋር ነው የሚሄደው፣ ወደ ማን ነው የሚልከኝ፣ እንዴት ነው፣ ትምህርት ቤት የመጀመሪያዬ ነው። በቃ እንቅልፍ የሚባል ነገር ሳልተኛ አደርኩኝ። በነጋታው አልሄድም፣ ሂድ ቶሎ በል ቁርስህን ብላና ወደ ትምህርት ቤት ሲለኝ ደብተር ተገዝቶ bag ተሰጠኝ። አልሄድም፣ እኔ አልሄድም አልኩኝ። ተገረፍኩ።
ትምህርት አልሄድም በማለት ነው።
ተገረፍኩኝ። ስገረፍ እያለቀስኩኝ እምባዬ ሳይደርቅ ትምህርት ቤቱ ጋር ደረስኩኝ። የ40 ደቂቃ ወይ የ30 ደቂቃ ይሆናል መንገዱና
የገጠር ትምህርት ቤቶች እንደሱ ናቸው፣
ሩቅ ናቸው። ሄድኩኝ። ስሄድ እያለቀስኩ የሄድኩበት እምባዬ አልደረቀም። ርዕሰ መምህሩን አገኘሁትና ምን ሆነህ ነው አለኝ። የባሰ እኔ shock ውስጥ ገባሁ እንደዚህ ሲለኝ። ከዛ በኋላ አይዞህ ምናምን ምናምን አለኝና ክላሴን አሳየኝ። ገባሁ። ከዛ ጎበዝ ተማሪ ሆንኩኝ። ጎበዝ ተማሪ ሆንኩኝ። አንደኛ ክፍል፣ ሁለተኛ ክፍል፣ ሶስተኛ ክፍል፣ አራተኛ ክፍል እዛች ትንሽዬ ትምህርት ቤት ተማርኩና አራት፣ አምስት እና ስድስት ደግሞ ሌላ ትምህርት ቤት ደግሞ ቀየርኩኝ። ያን ስጨርስ በጎንደር ክፍለ ሀገር አንድ አምባ ጊዮርጊስ የምትባል ከተማ አለች። እዛች ከተማ 7፣ 8፣ 9፣ 10 ተማርኩኝ። እዛ ስማር ቻሌንጁ የጀመረው እዛ ነው። ቻሌንጁ የጀመረው እዛ ነው። አርብ ማታ
ማለት ይቅርታና እዚህ ላቋርጥና እዛ ጋር ስትማር ከቤተሰብ ርቀህ ነው አሁን ነው ወይስ ደግሞ አሁንም እየተመላለስክ ነው የምትማረው?
ከቤተሰብ ርቄ ነው።
Dorm ምናምን ተከራይታችሁ?
የ4 ሰዓት ተኩል ይሆናል። 4 ሰዓት ተኩል 5 ሰዓት ጉዞ አለው። ዳገት ነው። እኛ ምንድነው በሳምንት ነው የምንገናኘው
ከቤተሰብ ጋር። ስለዚህ ከሰኞ እስከ አርብ እዛ የምትማሩበት ቦታ ነህ። ከዛ ውጭ ደግሞ እሁድና ቅዳሜ ደግሞ ቤተሰብ ጋር መጥተህ ስንቅ ምናምን ለመውሰድ፣ ቀለብ ለመውሰድ። Okay፣ እሺ።
እና ሰኞ ሰኞ class እንጀምራለን። ሰኞ፣ ማክሰኞ፣ ሮብ፣ ሐሙስን አርብን እንማርና አርብ የከሰዓት ከሆንን ቅዳሜ መሄድ ስለማንችል 2 ሳምንት አድርገን እንወርዳለን። አርብ የጧት ከሆንን ግን ጧት ላይ ተምረን ከሰዓት ወደ ቤተሰብ ሂደን ለሰኞ ስንቃችን ደግሞ ይዘን ተመልሰን ወደ ትምህርት ቤት እንድንመጣ ተደርገን ነው። እና በሳምንት እና በ2 ሳምንት አንዴ ሲመቸን ሲመቸን ወደ ቤተሰብ እየሄድን ነው የተማርኩት እየተመላለስኩኝ። ከዛ በኋላ ቤተሰብ አብዛኛውን ጊዜ እነሱ በስራ እንደ nomadism፣ pastoralism ከብት ያረባሉ፣ ያሳርሳሉ ምናምን ስለነበር መካከለኛ ሀብታም ከሚባሉ ጎራ የተመደቡ ሰዎች ነበሩ ቤተሰቦቼ። እና እነሱ ግን አያመጡልኝም፣ ስንቅ አይጭኑልኝም። እኔ ነኝ ራሴ ሄጄ ተሸክሜ አምጥቼ እዛ ተምሬ እንደገና እኔ ራሴ ጋግሬ እንጀራ ከጎረቤት ምጣድ ከደመቀ እኔ ራሴ ሊጥ አብኩቼ፣ ራሴ ውሃ እንደዚህ አድርጌ፣ አብሲት ምናምን አስገብቼ፣ በደንብ አድርጌ ጋግሬ ነው ከሳምንት እስከ ሳምንት የምበላው። ግን በዛ ሰዓት ብር ስለማይሰጡኝ ምንድነው የማደርገው መሰለህ? ጤፍ ነው የሚጫንልኝ፣ ጤፍ ነው የሚሰጠኝ። ጤፍ ሲሰጠኝ ጤፉን ብቻውን ብበላ ለእጄ የምይዘው ብር የለኝም። So ምንድነው የማደርገው? ጤፉ 5 ብር ከሆነ ለኪሎ 5 ብር ሸጥና ስንዴ ብር ከ50 እገዛለሁ። You see፣ ምክንያቱም የጤፉን ያክል ዋጋ፣ የጤፉን ያክል ሚዛን or ደግሞ ኪሎ ስንዴ ገዛበትና ተመጥኖ ነው የሚሰጥ ለሳምንት ተብሎ። መሄድ አልችልማ፣ ተመልሰን መሄድ አልችልም። በመሀል ትምህርት አለ። ትምህርት እንዲስተጓጎል አይፈለግም። ስለዚህ ምንድነው የሚደረገው? እሸጠውና መልሼ እገዛበታለሁ። ስንዴ ነው
ጤፍ ሽጠህ ስንዴ ትገዛና
ጤፉን በውድ ሸጥና ብር አተርፋለሁ ስንዴ ስገዛ ማለት ነው። ስለዚህ ምን እገዛለሁ? ስኳር እገዛለሁ፣ ሳሙና እገዛለሁ። አንዳንድ ጊዜ ለሻወር የሚሆኑ ነገሮች፣ ልብስ ለማጠብ፣ ዩኒፎርም ለማጠብ፣ ዩኒፎርም ለማሰፋት፣ ለመቀየር ምናምን ገንዘብ ስለማይሰጥ እንደዚህ ታደርጋለህ። ምንም ነገር ከሌለ ደግሞ እንደዛ ነው የሚሆነው። Then ከዛ የአምባ ጊዮርጊስ ትምህርቷን ጨረስኩኝ። 10ኛ ክፍል ተፈተንኩ። 10ኛ ክፍል ተፈትኜ 11 እና 12 ዳባት የሚባል preparatory school ሄድኩኝ። እዛ ተማርኩ። ደህና ነበርኩኝ። አጋጣሚ ውጤት በትንሽ ቀረ። ሲቀር አመቱን ተጠብቆ በአዲስ አመት ሲታይ ውጤት አልመጣም። የዛኔ ከ500 ምናምን ነበረኝ መሰለኝ የሚፈተነው፣ ባላስታውስም፣ አሁን ከ700 ሆኗል መሰለኝ። የዛኔ ከ500 ምናምን ነበረ ወይ ከ400 ምናምን፣ ከ500 እንደዛ ነበረ። እዛ ጋር በደንብ አንብቤያለሁ፣ አጥንቻለሁ፣ በጣም ራሴ የምችለውን ያክል አድርጌያለሁ። ግን ውጤት አልመጣም። ውጤት አልመጣም። ውጤት ስላልመጣ አልመጣልኝም ስላቸው ቤተሰብ ጠሉኝ።
Okay፣ ትጠበቅ ነበር ማለት ነው። ለደረጃ ወይም ደግሞ በትምህርት በኩል ከአንተ ብዙ ነገር ይጠብቁ ነበር ማለት ነው ቤተሰብ።
ለደረጃ እጠበቅ ነበር። አዎ። እና እነሱ ደግሞ የሚያስቡት ምን እያደረገ ነው ሳይመጣለት የቀረው ውጤት ሲሉ፣ ኳስ እኔ በህይወቴ ኳስ አይቼ አላውቅም። ኳስ የሚባል ነገር አላይም። ይሄ መዝናኛ አይመቸኝም። ከተጫወትኩኝ የሰፈር ኳስ እጫወትና እገባለሁ ወደ ቤት አነባለሁ። ከተሳካ ይደፈናል፣ ካልተሳካ አይደፈንም። ግን ይሄኛው የመጨረሻ ፈተና ስለነበረ አታውቀውም። በቃ ወይ አሞላል ላይ ተሳስተህ ሊሆን ይችላል፣ ወይ ደግሞ የሆነ ነገር ተሳስተህ ይከሰታል።
ይከሰታል። ብዙ ጊዜ ጎበዝ ተማሪዎች አንዳንዴ መጨረሻ ወይ final ወይ high ምንድነው pre ላይ or ደግሞ 12 ላይ እንደዚህ አይነት ነገር ያጋጥማቸዋል።
ጎበዝ ተማሪዎች
እና ብዙ ተማሪ የሚጠበቅ፣ ለደረጃ የሚጠበቅ ተማሪ እንደዚህ ውጤት እምቢ ይለውና ይቀራል ብዙ ጊዜ። እሺ።
እና father ሲሰማ አበደ። በቃ እኔ ከዚህ በኋላ 18 አመት ሞልቶሃል፣ ቤቴ እንዳላይህ ምናምን አለኝ። እንዴት ነው ማለት እስከ ዛሬ ወልደኸኛል፣ አሳድገኸኛል፣ ለቁም ነገር አብቃኝ እንጂ ስለው፣ 18 አመት ሙሉ አሳድጌያለሁ፣ ውጣና ጥረህ ግረህ ተማር አለኝ። Then እኔ በዛ ሰዓት እንዳልጣላ የቤት እናትና አባትን አክብር የሚል ነገር ከልጅነቴ ጀምሮ አውቃለሁ። እና በሃይማኖቱ በኩል በጣም ደግሞ ከልጅነቴ ጀምሮ ጥብቅ ነኝ። እኔ አራተኛ ክፍል ሁኜ 40 ጾምን እጾም ነበር። ሰባት አጽዋማትን በሙሉ እጾም ነበር። እና
እሱ ተጽዕኖ አድርጎብሃል ማለት ነው።
ተጽዕኖ አድርጎብኛል እንዳልጣላ። ከዛ በኋላ ግን እንደዚህ ካለኝ በኋላ ትምህርት አልባ ስሆን፣ ስራ የሌለኝ ስሆን ግን እንደገና ደግሞ ጸባይ የድሮ ጸባይ ሳይሆን እንደገና ሌላ የጉርምስና ጸባይ መጣና መደባደብ ሁሉ ጀመረ። Then ምንድነው ከዛ በኋላ አንድ አመት ምንም ገንዘብ ስለሌለኝ የትም ሄጄ መማር ስለማልችል የግድ በረሃ ሄጄ አርሼ ወይ ደግሞ ተቀጥሬ መምጣት ስለነበረብኝ ቆየሁኝ። ከቆየሁ በኋላ ክረምቱ እስኪደርስ ብዬ 500 ብር ካፒታል ከወንድሜ ተበድሬ፣ ዘይት በጀሪካን ገዝቼ፣ ዱቄት በቁምጣ የሚባል አለ በ50 ኪሎ የሚሸጥ፣ በሱ ገዝቼ፣ ከዛ እንደ ሰሃጅ ምናምን አድርጌ፣ የሆነ ምድጃ ላይ ጥጄ ምናምን ዘይት አድርጌ፣ ቦምቦሊኖ የሚባል ይሄ ዶናት መሀሉ ክፍት፣ ለእኛ ቦምቦሊኖ ነው የምንለው በእኛ ጋር። እሱን እንደዚህ አድርጌ ዶናት፣ ሳምቡሳ ምናምን እየጠበስኩ እዛ አካባቢ ያሉትን ትንሽዬ ገበያ ነገር ነች፣ እንደ ከተማ ነገር ሆናለች። ሰዎች እየመጡ ይጠቀማሉ። እንደዛ እያልኩኝ በምኖርበት ጊዜ ያለሁባት ከተማ ጀመርኩኝ።
እዛ እያዘጋጀ መሸጥ ጀመርክ።
እዛች ቦታ ላይ ስደርስ ግን ትምህርት ቤት አካባቢ ነበረ፣ ትልቅ ትምህርት ቤት። እንደገና ከተማውና ተቆረቆረች። ያቺ ከተማ ላይ ገበያ ቅዳሜ ቀን ምናምን ከሰኞ እስከ ዓርብ አለ ሰው፣ ግን ቅዳሜ ቀን ሰው ይበዛል። በዛ ሰዓት ዱላ ይኖራል እዛ ጋር፣ መጠጦች ምናምን ስላሉ ሰክረው የሚደባደቡ ሰዎች ይመጣሉ። እዛ ጋር ያሉት የኔ ወንድሞች እህቶች ናቸው የሚደባደቡ። ሲደባደቡ ማየት አትችልም። ቁጭ ብለህ ትደባደባለህ፣ ትገባለህ። Or ደግሞ እኔ የለሁበትም ብለህ ቁጭ ብትልም ወንድምህ የሆነ ነገር ፈንክቶ ቢመጣ እሱ ቢያመልጥ አንተን ነው መጥተው የሚፈነክቱና አያሰሩም። ስለዚህ ቦታው ያው ወደ አርማጭሆ ነው፣ ቀረብ ያለ ስለሆነ የጀግና ሀገር ነው። ያው ትንሽ ከበድ ይላል ዱላቸው ምናምን እዛ ጋር ስለሆኑ እኔ ምንድነው ማድረግ ያለብኝ? ቤተሰብ ተሳቀቀ። በቃ ይሄ ሰው ሰው ይገልብናል፣ የተደባድ ሰው ከሚገልብንና ደመኛ ሆነን እዚህ ጋር እኛ የካሳ ሰው ተፈላጊ ሰው ከምንሆን እኛ እንልቀቅልህ ወይ ደግሞ አንተ ልቀቅልን ብለው በይፋ ጠርተው በእናት በአባታቸው ፊት ጠርተው።
መጀመሪያ ከቤት ውጣሉ፣ ከዛ በኋላ ደግሞ ከሀገር ውጣሉ ማለት ነው። ቤተሰብ
ከሀገር ውጣሉኝ። ተመልከት፣ አይገርምም? መጀመሪያ ውጣልን አንፈልግህም አሉኝ።
አዎ፣ ከቤት።
ከዛ ደግሞ የሆነች የትንሽዬ ከተማ ላይ ሆኜ ደግሞ ስሰራ ዱላና ጸብ ሲበዛ ደግሞ ፈንክቶ ወይ ደግሞ ገድሎ ያስገድለናል በማለት ወይ እኛ እንልቀቅልህ ወይ አንተ ልቀቅ አሉኝ። ደግሞ ከእንደገና ለቀኩኝ። በቃ እኔ እለቅላችኋለሁ ስል አማራጭ ሊሆን የሚችል ወደ በረሃ መሄድ ነው። ወደ በረሃ መሄዱን ደግሞ ስጠብቀው ነበር። ሰኔ መጣ። ሰኔ ላይ ነው የሚሄደው። ሰኔ ላይ ደግሞ የሆነ ያክስቴ ልጅ ነበረና ሳወራው ችግር የለውም ከእኔ ጋር ትኖራለህ፣ እኔ ጋር ታርሳለህ፣ እኔ ጋር አብረኝ ትኖራለህ ምናምን አለኝ እና ሄድኩኝ። እኔ በረሃ አላውቅም።
Okay፣ በረሃ ማለት አሁን እንግዲህ አንተ እንደምትነግረኝ ከሆነ ጎንደርን ምናምን አላውቀውም ብዙም፣ ግን በረሃ ምናልባት ይሄ ወልቃይት ጠገዴ ምናምን የሚባለው።
ወልቃይት ጠገዴ እጠቅስልሃለሁ። ከጎንደር ከዋናው ጎንደር ትክል ድንጋይ አለ። ከትክል ድንጋይ ሳንጃ አለ። ከሳንጃ ሟታርጌ የሚባል አለ። ከሳንጃ እንትን ሶረቃ የሚባል አለ። ከሶረቃ ወደ ትግራይ መግቢያና እንደገና ወደ አብራጅራ መሄጃ አለ። እኔ ወደ ታች ነው የሄድኩት፣ ወደ አብራጅራ።
ስለዚህ እዛ በረሃ የሚሄደው ለሌላ ነገር ሳይሆን ሰብል ለማምረት ወይ ሰሊጥ ወይ ደግሞ ሌላ የተመሳሳይ ነገሮችን ለማምረት።
ሰሊጥ ለማሳረስ ማሽላዎች ይታረሳሉ። ወይ ደግሞ ምንም ማረስ የማትችል በሬ ወይም ትራክተር ከሌለህና ገንዘብ ከሌለህ ሰዎች ላይ ተቀጥረህ አንድ ሳምንት፣ 2 ሳምንት፣ አንድ ወር፣ 2 ወር ቁጭ ብለህ ትሰራለህ። ካምፓቸው ላይ ትሰራለህ። በቀን ይከፈልሃል። ለምሳሌ ሰሊጥ ሲደርስ ሰሊጥ ታጭዳለህ፣ አረም ሲደርስ አረም ታርማለህ። እርሻ ወቅት ደግሞ እርሻ ጊዜ እርሻ ታርሳለህ። እኔ ግን በዛ ጊዜ አዲስ ነኝ። ሄድኩኝ ወደ በረሃ፣ አንድ አመት ቆየሁኝና ምንም ያገኘሁት ነገር የለም። ውሃ አጥለቀለቀው። በዛ ጊዜ እንደ እድል ሆኖ ውሃ ዝናብ የበዛበት ወራት ነበርና ሰሊጥ ዝናብ አይወድም። በቃ ተደረመሰ። ትንሽዬ ገንዘብ ይዤ ወደ ጎንደር መጣሁ። ወደ ጎንደር መጣሁ። ወደ ጎንደር ከመምጣቴ በፊት ግን አብራጅራ ሆኜ የእጅ ጥበብ ነበረኝ። አጋጣሚ ሆኖ ስዕል ስላለው ታፔላዎችን እጽፋለሁ ምናምን እና እዛ የእጄን ሙያ የሚያውቁ ባለሆቴሎች የሆቴላቸውን ግድግዳ እንዳሳምርላቸው ይጠይቁኝ ነበር። ገብቼ የሆነ ዛፍ፣ ዋርካ ዛፍ፣ ግመል፣ የሆነ ሚዳቋ ምናምን እየሳልኩ ቤቱን አሸበርቅላቸው ነበርና 300 ብር፣ 400 ብር ምናምን ይሰጡኛል።
ትልቅ ብር ነው በዛን ሰዓት።
ትልቅ ብር ነው በዛ ሰዓት። በእርግጥ ይወስነዋል።
ዓመተ ምህረቱ ይወስነዋል።
ከ12 ዓመት በፊት ምናምን።
አዎ፣ ትልቅ ብር ነው እሱ ብር።
አዎ፣ ከ12፣ ከ13 ዓመት፣ ከ14 ዓመት በፊት ነው ማወራ። አዎ። ስለዚህ እንደዛ አድርጌ ስጨርስ ምሰራው ሳጣ እዛ በረሃ ላይ እዛ ቤት እነዚህ ሀብታሞች የሚያሰሩኝ ቦታ ላይ አብራጅራ ይባላል። አብራጅራ ላይ መስራት እንትን ሲለኝ ወደ ምን እሄዳለሁ? ተመልሼ ወደ በረሃ ከገባሁ በኋላ ወደ ሱዳን መውጣት ፈለኩኝ።
Okay፣ ሱዳን ደግሞ ቅርባችሁ ነው።
አዎ፣ በሱዳን አድርጌ ሌላ ሀገር መግባት አለብኝ አልኩኝና ልክ ከአብራጅራ ግራሯ፣ ከግራሯ ስናር የሚባል ስናር ላይ ተራራው ላይ እንደወጣ ሱዳን ይታያል። ሱዳን ባውዛው መብራቱ ከተማው ቁጭ ብሎ የሚታየው እና ክረምት ላይ ሱዳን የሚበላ የለም። እህሉ አለ ግን የምታበስልበት ስለሌለ አገዳ ምናምን ስለሚያልቅ በዛ ሰዓት ማብሰያ የለም። ጥሬ ነው የምበላው። ከባድ ነው ሱዳን ላይ እና
ሱዳን ላይ ማለት የሱዳን ገበሬ ላይ ነው ወይስ ዋናው ክታሙ ላይ ከተማው ላይ?
ስትገባ ከተማው ላይ ስትገባ ወይ በቃ የሱዳን ጠረፉ ነው። አሁን ስናር ደንበር ነው፣ የኢትዮጵያ ደንበር ነው። እሱን ስናርን አለፍክ ማለት ገባ ማለት ነው። እና አጋጣሚ የኔ መታወቂያ የቀበሌ መታወቂያ ያልታደሰ መታወቂያ ነበር። በጣም ትንሽዬ ሆኜ መታወቂያ ተሰጠኝ። ከዛ ምንድነው የተደረገው? ግባ ተባልኩኝ። ስናር ላይ ሆኜ ተደወለልኝ፣ ከቤተሰብ ተደወለልኝ። ከቤተሰብ ሲደወልልኝ ስል ተራራ ላይ ስለወጣ ነው። 1100 ስልክ አስታውሳለሁ። ኖኪያ ትንሽዬ ኖኪያ መጣ። እሷን ይዤ ነበር። ሲደወልኝ ኔትወርክ በደንብ ስለምትስብ ትሰራለች እና hello ስል እህትህ በጣም በጠና ታማለች፣ ደክማለች እና ልታይ ትፈልጋለች። አይ በቃ ቅበር፣ እኔ በቃ ተስፋ ቆርጫለሁ ሀገር ለቅቄ ለመውጣት። ታማ ነበር ሞታለች ማለት ነው። ቅበሩ። ምንም ማልቀስ አያስፈልገውም። ምንም ማዘን አያስፈልገውም። እኔ ለራሴ ሀዘን ላይ ነኝ። ያ በረሃው አለ፣ ከታች ፀሐዩ ወደ ላይ ያነሳል፣ ከጎን የሆነ ነገር የሚያጣድፍህ የሆነ ሙቀት አለ፣ ከላይ ሙቀት አለ ምናምን።
ወላፈን ምናምን።
ወላፈኑ አለ። ምንም እዛ ጋር ይሄ ፊት ድርቅ ብሎ እኔ እምቡጥ ነበርኩኝ። እዚህ ይሄ የልጅነትን ፎቶ ባሳይ እንዴ ሊፈርጥ ነው እንዴ ተብዬ ነበር ያደግኩት። ግን እዛ በረሃ ላይ ስትደርስ በዚህ ቢምቢ ይወጋል፣ በዛ እባብና ጊንጥ ትፈራለህ። የምተኛበት መኝታ አይመችህም። ጭቃ ላይ የምታድርበት ጊዜ አለ። የሆነ ቅጠል ቆርጠህ እንደዚህ ዛፍ ላይ እንደዚህ አንጥፈህ ነው የምተኛው። ሰው ስትተኛ ይጎረብጥሃል። በነጋታው አንተ ለጊዜው ስተኛ እንቅልፍ ይዞ ምንም የተመቸ ይመስላል። ስትነሳ ሌላ ሰው ነህ የምትነሳው። ጎንና ጎንህ ጭቃ ይዞ ቅርፊት እየቀረፈትክ ምናምን ነው በረሃ ላይ፣ ከባድ ነው። በዛ ላይ ወባ አመመኝ። ተመልከት፣ ወባ አመመኝ። ወባ ከባድ ነው። ያንቀጠቅጣል፣ ብርድ ብርድ ይላል። ፀሐይ ላይ ስትሆን እንደገና ይበርዳል። ፀሐይ ላይ ስትሆን በጣም ትግላለህ። እንደገና ስትገባ ይቀዘቅዝሃል እያለ በቃ ጥርስህን ቅጭ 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 እያለ ነው የምትውለው የምታድረው። እና የምትይዘው ፓናዶል ነው የምትባለው ይቺ ነጭ ክብ ክኒን፣ እሷ በኪስ ተይዛ ነው የምትኬደው። እሱን አንዳንድ እየዋጥክ ጭንቅላትን ጠርዘህ ነው የምትሰራው። እና እንደዛ ሆኖ አለፈ። ከዛ ስናር በረሃ ላይ ነው ያለሁት። መሄድ አለብኝ አልኩኝ። ምንም አላለቀስኩም። እህቴ ታላቅ የሞታ ሀዘን የሚባል
ነገር አይ ታማለች ነው ያሉት እነሱ ግን።
እንደ ሞተች እርግጠኛ ነበር። በጣም ታማ ስለነበረ፣ እኔ ሳያት ታማ ስለነበረ እንደ ሞተች ነው በቃ ማየት ትፈልጋለች፣ የምትነግረህ ነገር አለ ሲባል ያው እንደ ሞተች ነው የምታስበው። ከዛ በኋላ ገባሁ። ሱዳን ስገባ ያዘኝ። አንዱ ሱዳን ሲያዘኝ ቀጥታ ወዴት ነው የወሰደኝ? ከርቸሌ። እኔና አጋጣሚ መንገድ ላይ ያገኘሁት አንድ ልጅ ነበረ፣ ማላውቀው ልጅ አብሮኝ ሄደ። አብሮ እሱ ወደ ሱዳን መውጣት ይፈልጋል። እየተጠባበቀ ነበረ። ዝም ብለህ በህጋዊ መንገድ ካልሆነ ያለ ህጋዊ መንገድ መግባት አትችልም። ገባን። Underground ታሰረ። አሸባሪዎች አሸባሪዎች ናቸው እነዚህ።
ሱዳን ውስጥ ማለት ነው።
ስለዚህ እነዚህማ ሱዳን የዛኔ ደግሞ የመሬት ክርክር ነበረ በአብራጅራና በሱዳን መካከል። መሬት ይሄ የኛ ነው፣ ይሄ እናንተ አይደለም፣ እስከዚህ ድረስ እኛ እንመጣለን፣ የኛ ደንበር እስከዚህ ነው ይባል ነበር።
ከኢትዮጵያ ጋር ማለት ነው።
ከኢትዮጵያ ጋር። ስለዚህ አይ በቃ ይባልና ገባሁ። ምንም ማድረግ አልችልም። እኔ ያመንኩት ክርስቶስ ነው። አጋጣሚ በኪሴ የቅዱስ ጊዮርጊስ ስዕል ነበረ በኪሴ በፖርሳዬ። የቅዱስ ጊዮርጊስን ስዕል እንደዚህ አውጥቼ አለቀስኩ። እግዚአብሔር ወይ በቃ እዚህ ጋር ልታስረሽነን ነው። በዚህ ክፉ ናቸው። በነገራችን ላይ በቃ አይሰሙም። አረበኛ ነው የሚያወሩት። ምንም ትሰማዋለህ አንተ አማርኛ ነህ፣ እነሱ አረበኛ ናቸው። እኔ ትንሽ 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 እንግሊዘኛ እችላለሁ። የተማረ ሰው መጥቶ በእንግሊዘኛ አረበኛውን አልችለው ስል በእንግሊዘኛ ይጠይቀኛል። እኔ ምንም አላደረኩም። እኔ የድሃ ልጅ ነኝ። እኔ ኢትዮጵያዊ ነኝ። ያደግኩት እዚህ አብራጅራ አካባቢ ነው። ስለዚህ በዚህ አድርጌ ወደ ውጭ መውጣት ነው የምፈልገው። ልቀቁኝ። ወዴት አባ ነው የምትሄደው? በእንግሊዘኛ ነው የምናወራው እና በአረበኛ እኔ የእነሱን አረበኛ ስለማልሰማ ማለት ነው። እና ከላይ ሆነው ሽንታቸውን ይሸኑብሃል። ሽንት ሲሸና በዚህ እዚህ ጋር እንዲህ ቁጭ ብለህ ይሄ ጨለማ ነው አታየው። እንደዚህ ስትል ግድግዳ ነው፣ እዚህ ላይ ይሸናብሃል። ሲጨርስ መምጣቱ አይቀርም ሽንቱ። እንደዚህም ስትል ግድግዳ፣ እንደዚህም ስትል ግድግዳ፣ እንደዚህም ስትል ግድግዳ። ትንሽዬ ከላይ መስኮት አለቻት በረብራብ እንጨት፣ እሷ ስትከፈት ብርሃን ይገባል እና ዳቦ የት ቦታ ላይ እንደወደቀልህ የምታውቀው በዛ ሰዓት ነው። ዳቦን አንስተህ እዛ ሽንት ቤት የተሸናው ላይ የወደቀውን ዳቦ አንስተህ ትበላለህ። ከዛ 3 ቀን 3 ሌሊት 3 ቀን ታሰርኩ ማለት ነው። ታስሬ መጨረሻ ላይ ምንም እንደሌለን ሲታወቅ ውጡ ተባለ። ውጡ ተባለና ተመለስ ተባለ። በእግሬ እንዴት ልመለስ? ርቦኛል፣ ደክሞኛል፣ ተዝለፍልፍ ያለው ሙቀት አለ በዛ ሰዓት ምናምን እና ምንም ማድረግ አልችልም። ተመለስኩ። ስመለስ ምበላው የለኝም። እንደዚህ አይነት አፈር፣ ይሄ አርባጫ የሚባል አፈር ታውቃለህ? ምስጥ እንደዚህ የሚባለው ንጹህ አፈር ነው። በነገራችን ላይ በጣም ነው የሚጣፍጠው።
ከውስጥ ወደ ላይ የሚወጣ
በልቼ አዎ፣ አዎ፣ ምን ላርግ?
ይበላል።
ምን ትበላለህ? ሰው ዝም ብሎ አይደለም የሚበላው። ሲርብህ ሲርበኝ ስበላው ጣፈጠኝ እና አፈሩን እንደዚህ ገባውና እንደዚህ ፈነቀልኩትና ከላይ የሆነ ነገር አውሬ ምናምን ይሸናበታል ብዬ ነው።
አፈሩን ማለት ነው።
እንደዚህ ገብቼ ስል እርጥብ አገኛለሁ። ስገባ ወደ ውስጥ እርጥብ ነው የምታገኘው። ያን እንደ ዳቦ ታውቃለህ፣ በቃ እንደ ቀምጣል የሚባለው እንደ ዳቦ ክብ ክብ ተጋግሮ እንደዚህ እንደዚህ ዳቦ እንዲመስለኝ እንደዚህ ጠፈጠፈዋለሁ ታውቃለህ።
አፈሩ ማለት ነው።
እዛ እንደዚህ እየቆረጥኩ እየበላው ጉዞዬን፣ ከዛ የሚጣፍጡ ቅጠሎች ደግሞ ስደርስ ሰፋፊ ቅጠሎች፣ የማይመሩ ቅጠሎች እኛ የምናውቃቸው ደግሞ ስናገኝ እየሸመጠጥን እንበላለን።
አታውቁትም ግን ቅጠሉ?
አናውቀውም።
ግን ብቻ ያው ቅጠል አረንጓዴ ስለሆነ
የሚበላ መሆኑን ብቻ ነው የምናውቀው።
እንደ እንስሳ ማለት ነው፣ እንደ ከብት።
እንደ ከብት፣ እንደ ፍየል ምናምን።
ህይወትን ለማቆየት።
ህይወትን ለማቆየት እንደዚህ እያደረግን እየበላን ትንሽዬ ውሃ እንደዚህ የምትወርድበት ቦታ አገኘን። ዝናብ ገና አልዘነበም፣ በጋ ነው። So ውሃ በጣም ውድ ነው እዛ ጋር። ውሃ እንደዚህ ተነቅንቆ እንደዚህ ተነቅንቆ ከተማ ላይ ምናምን ነው። እዛ ደግሞ የሆነ ካምፕ ካለ ካምፕ ላይ ምናምን ወርደህ ሂደህ ምንጭ ኩተህ ምናምን ነው፣ ጉድጓድ አብጅተህ ምናምን ነው የምትጠጣው። አገኘን። ያችን ውሃ ከላይዋ ላይ አረንጓዴ ሰርታለች።
አረንጓዴ ማለት ይሄ ምንም ምን አታውቀው።
አልጌ ማለት ነው።
አልጌ እንደዚህ እንደዚህ ታደርግና የለበስከውን ወይ ጃኬትን የሚሆን ሸሚዝ ሊሆን ይችላል ጣል ታደርግበትና ከጃኬት በላይ ነው የምትጠጣው፣ ከታች ያለውን ነገር ለማስቀረት።
እንዲያጠራልህ።
ትሉን ጀርሙን ምናምን እንዲ እንትን እንዲልልህ ትጥለውና ትጠጣዋለህ። ስትመጣው ውሃ በደንብ አታገኝም። የጠማህን ያክል ስለማታገኝ እንደገና መልሶ ይጠማሃል። አሁን ለምሳሌ አንተ አሁን የሃይላንድ በ straw ስትጠጣና በብርጭቆ ስትጠጣ የትኛው ያረካሃል?
የብርጭቆ።
የብርጭቆ። So ያኛውን ስትጠጣ ስትስብ ብዙ ውሃ አታገኝም። ትንሽ ውሃ ነው ይዘህ የምታልፈውና እንደገና ወዲያውኑ ጉሮሮ ይደርቃል። እንደገና ወዲያውኑ ጉሮሮ ይደርቃል እና ምንም ማድረግ አይቻልም። So እንደዛ እያደረኩኝ መጥቼ አብራጅራ ገባሁ።
ተመልሰህ ማለት ነው።
ተመልሼ ምንም አልተሳካማ፣ ህይወት አልተሳካም። አብራጅራ ገባሁ። ተመልሼ ከአብራጅራ የመጀመሪያ 300 400 ሲሰጠኝ የነበረው ባለሀብት፣ ቤቱን ሳድስለት ምናምን የነበረው ባለሀብት በጣም ጎስቁዬ ተጎሳቁዬ ምናምን አየኝና ና እስኪ ምናምን ብሎ አሳረፈኝ። ገባሁኝ፣ 560 ብር ምናምን ሲሰጠኝ ትዝ ይለኛል። እዛኔ አሁን 5000 ምናምን።
ማለት ያለ ያሳለፈውን history ነግረህ ሆኖ በዛን ሰዓት።
በቃ በጣም ይሄ ጥንቦቅቦቅ ብያለሁ ምናምን፣ እንደ መጀመሪያ ስመጣ ከሱ ቤት ስለነበርኩ የነበረው ከጎንደር እንደወረድኩኝ ቆንጅዬ ነበርኩኝ፣ እምቡጥ ነበርኩኝ። ከዛ ሄጄ እንደዚህ ታስሬ ስመለስና 3 ቀን የሰው ልጅ እኮ በነገራችን ላይ እንትን ነው ማለት የሆነ ቅጠል ነው ታውቃለህ፣ ውሃ ሳያገኝ ሲቀር ምናምን እንደሚደርቀው እንደሚጠወልገው በቃ አንተ በ3 ቀን የሰው ልጅ አገዳው ይወጣል። አገዳው በቃ እኔ በዛ ሰዓት ስጋ ለበስ ሉሲ ነው የሆንኩት። ስጋ ብቻ ነው የለበስኩት። በቃ ቀጠንኩ ቀጠንኩ። ሰው መጣ ተመለስኩኝ። እዛ ሰውዬ አንዱንም አንዱንም ምኑንም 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 አደረገልኝ። አንድ ወር እንደገና ከእሱ ጋር ቆየሁ።
ከዚህ ባለሀብት ጋር ማለት ነው።
አዎ፣ አንድ ወር ምን እየሰራሁ ነው የቆየሁት? አስተናጋጅ ሆንኩኝ እዛ ሆቴሉ ላይ።
ሆቴሉ ላይ። ይሻላል። ከዛ ሁሉ ጉዞ ይሻላል።
አስተናጋጅ ሆኜ እንዴ እዛ አስተናጋጅ ሆንኩኝ። ልክ የትምህርት ጊዜ ደረሰና መማር እንዳለብኝ አሰብኩና በቃ ይህ ቀን ስራ ቢሆን እየሰራው አሸዋ እየነፋው እማራለሁ አልኩኝ። ገባ ይሄ ትምህርቴማ ያለ success ማ መኖር የለበትም፣ ማደግ የለብኝም፣ የሆነ ቦታ ላይ መድረስ አለብኝ። አላማዬ ደግሞ ከመጀመሪያው ምንድነው መሆን የምትፈልገው ስባል journalism ነበር የምመርጠው፣ ጋዜጠኛ or ደግሞ ከጋዜጠኛው ባይሳካ ምንድነው ሰባኪ፣ የሃይማኖት ሰባኪ ምናምን ነበር። ከዛ ወደ ጎንደር ገባሁኝ። ወደ ጎንደር ገባሁና ፋሲል ካምፓስ የቀን ስራ 28 ብር ነበር ትዝ ይለኛል። አልጋ የሽቦ አልጋ እንደዚህ አግድም ይጣልልሃል። አሸዋ እዚህ ጋር ይሰጥሃል። አሸዋው ባካፋ ወደ ምኑ ትልካለህ፣ ወደ አልጋው ትልካለህ። አልጋው የወንፊት አይነት ቅርጽ ስላለው ጠጠሩን ወደ ኋላ እያንጓለለ ዋና ዋናውን ወደ ስር ያደርግልሃል። ከስር ይሰበስብልሃል። እንደገና ከስር የተሰበሰበውን አሸዋ ደግሞ ጉድጓድ አለ፣ ውሃ የተሞላ ጉድጓድ፣ ወደ ጉድጓዱ ታደርግና አሸዋው በደንብ ቤቱ በደንብ የጸዳ ቤት እንዲባል ተብሎ አሸዋው ይታጠባል።
ይታጠባል።
ይታጠባል አሸዋው። ከዛ አሸዋውን አሸዋ እናጥባለን።
ቅምጥል ዘመን ነው በላይ። በዚህ ሰዓት ላይ።
ለቀን ስንት ብር ነበር መሰለ? በጣም ትልቅ ተብሎ 28 ብር ነበር። እንዲያውም ጀማሪ ከሆንክ ለቀን ስንት ብር መሰለ የምትሰራው? 22 ብር ምናምን። እኔ ግን ጀማሪ አለ እንትን አላልኩም። በቃ ለስራ በጣም እንትን ነኝ። በቃ በጣም ተናድጄ ነው የምሰራው ምናምን። ስንት ብር? 28 ብር፣ 28 ብር ያቺ ተሰብስባ ወይ በሳምንት ወይ በወር ነው የምትሰጥህ። ያቺ በወር መጣ ደግሞ 600 ምናምን ምናምን ነው የምትመጣብህ። 700 ትልቅ ብር ነው።
ያው በሰዓቱ ግን ትልቅ ብር ነው።
ከዛ በኋላ እዛ የካምፓሱ ግቢ ስለነበረ አንድ ላቀ የሚባል የተማሪዎች lounge እዛ ተወዳድሮ በጨረታ አሸንፎ እዛ የሚያሰራ ሰውዬ ነበረ። አገኘኝና ና እኔ ጋ እስኪ እቃ ታጥባለህ አለኝ። 150 ብር ቀጠረኝ ወስዶ። ምክንያቱም ምንድነው 150 ብር የገባሁበት 600 እና 700 ብር ይደርሰኝ ነበር አይደለ? በወር ብሰራ አሸዋ ቢነፋ ግን እዛ በልቼ እዛው ጠጥቼ እዛው አድሬ ነው የምለው። የቤት ኪራይ ተቀማጭ ብቻ ነው።
ተቀማጭ ብቻ ነው።
ከዛ በአንድ ቀን ወዴት ይቀይረኛል መሰለህ? ወደ ባሬስታ 480 ብር ቀጠረኝ።
ፍጥነትህን ምናምን አይቶ።
ፍጥነቴን አይቶ ማለት ነው። በጣም እፈጥናለሁ የሰራተኞች ምናምን አጥብና አጥቤ ተመልሼ እንደገና ራሳቸውን አስተናግደው ተማሪዎች ጥለውት ነው የሚሄዱት የተጠቀሙበትን material። ያንን እንዳለ ጠርጌ አስገብቼ አጥቤ እንደገና ለ kitchen አስገብቼ ከ kitchen እንደገና ሰራተኛው ማለት ተጠቃሚ ይወስዳል። ያን ሂደት አጸዳለሁ፣ ወንበር ትጠርጋለህ። በጣም active እንደሆንኩ አየኝና ወዲያውኑ 480 ብር ባሬስታው ሲወጣ 480 ብር ተቀጠርኩኝ። ከዛ በዚህ አንተ ወደ 1000 ወይ 2000 ምናምን አልቆጥረውም እንጂ ቡና ብቻ ይሸጣል። ተማሪ ነዋ የሚጠጣው መጣ።
ከዛ እንደዚህ ስትጨምቅ፣ ይሄ መጭመቂያው የድሮ መጭመቂያ ነበር። እንደዚህ ስትጨምቅ ስትጨምቅ ውለህ ይሄ ትልቅ ባልዲ አለ፣ ይሄ ሊጥ የሚቦካበት፣ በሱ ሞልተህ አይበቃም። ትንሽዬ ብርጭቆ ናት። አምስት ስድስቱን እንደዚህ ትይዝና ስኳር እንደዚህ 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 ታደርግና ከዛ ቁጭ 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 ምን ትፈልጋለህ መስጠት ብቻ ነው፣ አንተ እያፈላ መስጠት። እና ወዲያውኑ በቃ እኔ በነገራችን ላይ ተወዛዋዥ ነበርኩኝ። ተወዛዋዥ ነበርኩ፣ በጣም እወዛወዝ ነበር። ከተወዛዋዥነት አልፎ ድምፄ በጣም ያምር ነበር። የዛኔ ቡና ስጨምቅ የመጣው እንፋሎት እንደዚህ አፈነኝ አፈነኝ በቃ። ከዛ እዚህ ጋር መስራት አቆመ፣ ዝግ ሆነ። በመጻጻፍ ብቻ ነው የምንግባባው። So አስታውሳለሁ፣ እቺ ልጅ ባገኛት አሁን ምንም የለኝም፣ ግን ላመሰግናት። የአዲስ አበባ ልጅ ነች እሷ፣ ጎንደር ዩኒቨርሲቲ እየተማረች እሷ በየጊዜው በየቀኑ እየመጣች ደንበኛ የነበረች። እና እሷ ልጅ ምን አመጣችልኝ? Amoxicillin ነው ምናምን የሚባል ከላይ ጥቁር ከታች ቀይ የሆነ ክኒን። እሱን አመጣችልኝ። ይሄን ዋጥ፣ ይሄን ስትውጥ ይሻላል አለች። እሺ ልክ እሱን ሁለት ጊዜ ሶስት ጊዜ ምናምን እንደዋጥኩኝ ተሻለኝ። ጉሮሮ እየተከፈተ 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 ከዛ ዋጥኩኝ ዋጥኩኝ፣ ያ ጉሮሮ
Amoxicillin፣ ይቅርታና እንዴ ላቋርጥና፣ amoxicillin ነው ያው በገጠሩ tetracycline ምናምን ይሉታል መሰለኝ። ድሮ ነበር፣ አሁን አለ እሱ ነገር?
አሁንም አለ።
አለ።
አለ። አንዳንድ ጊዜ ለቶንሲል ምናምን ይጠቀሙታል መሰለኝ። ለራስ ምታት ምናምን እኛ የተገኘውን ክኒን ነው የምንውጠው። በዛ ሀገር መድኃኒት ምናምን ከተባለ የእንትን ነው፣ እዚህ ጋር mindset የሚባለው ነገር ነው። የትኛው ነው? አሁን ለምሳሌ የቂጥኝ መድኃኒት አምጥተህ ለራስ ምታት መዋጥ ትችላለህ በእኛ ሀገር። ምክንያቱም እዚህ ጋር የተሰራው ምንድነው መድኃኒት ነው የሚለውን ነው ሰው የሚፈልገው። በብዛት የእኛ ሀገር ሰው መድኃኒቶችን ከመቀመም ምናምን ከእንደዚህ ከእጽዋቶች ምናምን ነው የሚጠቀመው። ለምሳሌ የሆነ ምንድነው ምች ምናምን ሲያምህ የምች ክኒን አይደለም እኛ የምንሮጠው። እንዴ ይሄ ምንድነው የሚባለው የሚቆፈር አለ፣ ስሩ ተቆፍሮ የሚታጠን፣ እሱ ይሰጣል የገረፍታ ተብሎ ማለት ነው። እሱን ሽፍንፍን ጥን ታደርገዋለህ። በነጋታው እንቆ በቃ የሆነ ትንሽዬ ልጅ ነው መውጣት ነው፣ ችግር የለውም። እኛ ጋር መድኃኒቱ በቃ መብላት ነው።
ትክክለኛም እኮ ነው። አሁን ለምሳሌ ያው ባህላዊ መድኃኒቶቻችን በጣም ጠቃሚዎችና በጣም ፍቱን ናቸው። ችግሩ የዶስ የመጠን እና የአንዳንድ ነገር ነው እንጂ ዘመናዊ መድኃኒት የተሰራው እኮ ከኛ ከባህላዊ መድኃኒት እና አብዛኛው ነገር ከዚህ ተወስዶ ነው እና ትክክል ነው። የአባቶቻችን አሁን አዲስ አበባ ምች ምናምን ነገር ቢያስቸግርህ፣ ጉንፋን ቢያስቸግርህ ዳማከሴ ነው። ዳማከሴ ለሁሉም ነገር መፍትሄ ነው እና እውነት ነው። እሺ።
እና እኛ አንታመምም፣ ሲጀመር አንታመምም። የምንታመምባቸው መድኃኒት እንትኖቹ በሽታዎቹ ትንሽ ናቸው። አንድ የውሻ ልክፍት፣ ውሻ በብዛት ይለከፋል። ውሻ እሱ መድኃኒቱ እዛ ጋር አለ። እባብ ይነክሳል፣ ጊንጥ ይነክሳል። መድኃኒቱ ከዛ ነው። አኝከህ ትተፋዋለህ፣ ትድናለህ። ሌላ የሆነ ራስ ምታት ምናምን የምትበላው ቅቤ ነው የምትበላው፣ አረ ወተት ነው፣ እርጎ ነው የምትጠጣው። እዛ ጋር ምን ሊያምህ ይችላል? ምና ወባ ካመመ የወባ በሽታ ወርቅ በሜዳ የሚባል ነበር። እናቴ በጣም መመጠን ትችላለች። አንዴ ወባ አመመኝና ወርቅ በሜዳውን ከስር እንደዚህ ተቆፍሮ ነው የሚወጣው። በጣም በዚህ በአዲስ አበባ ምንድነው የሚባለው? ወገሜት ይባላል። ከወገሜት ቅቤው ተገፍቶ እንደወጣ፣ ቅቤው እንደወጣለት ወገሜት እንለዋለን እኛ። ከወገሜቱ እሳት ሲነካው አጓት የሚባል አለ። ጠለላ የሚባለው።
አሬራ፣ አጓት።
አሁን አሬራ የሚባለው በአዲስ አበባ አሬራ የሚባለው በእኛ ጠለላ ነው። በእነሱ አሁን እነሱ አይብ የምትሉት በእኛ ሴካ ነው የሚባለው። እና እሱ ሴካው ይወጣና ነጩ ይወጣና አይቡ ይወጣና ይሄ እሳት ሲነካው ወገሜቱ ቀይ አይነት color ያመጣል። ወደ ቢጫ አይነት ነገር ያመጣና እሱን በእሱ አድርገህ መድኃኒቱን ትሰጣለች፣ ትጠጣለህ። ወዲያውኑ ወደ ታች ነው የሚወጣው። እኔ ታምሜ ነበር፣ ወዲያው ወጣ ወጣ። ከዛ ጊዜ ጀምሮ በሽታ አያመኝም።
እሺ።
ብርድ
ልጅቷ ያቺ አዲስ አበባ ልጅ ነች ያልካት ያን
መድኃኒት ከሰጠች በኋላ ጉሮሮ የተከፈተ ዳነ። ወደ ነበረበት voice መመለስ አልቻለም። Still ነው አሁንም እንዳለው ነው። አሁን ራሱ አለ። ግን በጣም ድምፄ አሪፍ ነበር። የትኛውም ሰርግ ላይ ሄደ፣ የትኛውም ቦታ ላይ እኔ ወጥቼ ሁላ ልዘፍን እችላለሁ። ድምፄ የታላቅ የታላቅም ድምፃዊ ነው። አሁን ድምፃዊ አይደለም፣ ግን ድምፁ በጣም ያምር ነበር። ከእኛ ቤት አንድ ድምፃዊ ይወጣል ተብሎ ነበር የሚታሰበው፣ አልወጣንም። ከዛ በኋላ እንደዛ ሰራሁኝ፣ ወጣሁኝ። ይመጡና ምን ይወስደኛል? የአንድ መምህር ያየኝና ወደ መምህራን ካፌ ሄድክ ማለት 350 ብር ነው ደሞዙ።
በቀን 50 ብር ታገኛለህ or 60 ብር ታገኛለህ tip። በወር calculate ስታደርገው ስንት ይሆናል? 50 ብር 1500 ሲደመር 350 1800 ምናምን፣ እሺ፣ 1600፣ 1700 እያልክ ትሄዳለህ ማለት ነው።
1500።
ያው seasonal ነው or ደግሞ daily የምታገኘውን ነገር አታውቀውም። Tip ላይ ሲሆን ብዙ ሰው ሲመጣ ብዙ tip ታገኛለህ። በ folder አልነበረም በዛ ሰዓት። ወስደህ የሆነ ነገር የሆነች የተሰፋች ነገር ወስደህ ትሰጣለህ። ከዛ መልሶ የሚሰጥህ የማይሰጥህም አለ፣ የሚሰጥህም አለ። ሄድን፣ ኖርን፣ አስተናገድን እዛ ቦታ ላይ። ወዲያውኑ እዛ ጋር የሚያቀኝ አንድ የማራኪ ተማሪ የራሱ ካፌ ነበረው እና ይዞኝ ሄደ ወደዛ ካፌ። ደግሞ እዛ ካፌ ሄጄ እየሰራው በጣም ቆንጆ በየአይነት ይሸጥበት ነበረ። ቦሌ ማለት ቦሌ ጋርደን የሚባል ካፌ አለ፣ ቀበሌ 18 ጎንደር። ከቦሌ ጋርደን ፊት ለፊት አንድ ፋርማሲ ነበረ። ከፋርማሲው እግርጌ አንድ ፎር ሲዝን የሚባል ካፌ ነበርና የዛ ባለቤት ትግሬ ነው፣ የትግሬ ልጅ ነውና ዳንኤል ወልዱ ይባላል። እሱ ልጅ ይቀጥረኛል። ደሞዜ 250 ብር ነበረ። Tip ግን አገኛለሁ፣ 100 ብር፣ 150 ብር ምናምን አገኛለሁ። እዛ እየሰራው እያለ ምን ቢሆን ጥሩ ነው? አንድ መምህር መጣ የገጠመኝ። አንድ መምህር መጣና እርቦታል። በየአይነት በጣም ቆንጆ በየአይነት እንዳለ ያውቃልና እርቦት ነው የመጣው። ይሄ መምህር የማን አስተማሪ ነው? እኔን የቀጠረኝ ሰውዬ ኢንጂነር ይማር ነበር እና የእሱ አስተማሪ ነው፣ የኔ አስተማሪ አይደለም። እኔ የምማር የነበረው ደግሞ የታችኛው ካምፓስ ነበረ፣ ቴዎድሮስ ካምፓስ ነበረ። እኔን አያውቀኝም ይሄ ልጅ እና መጣ። በተጠንቀቅ ነው የምቆመው። የራሴ የሆነ performance አለ፣ አቋቋም አለኝ። Service እንደዚህ ፎጣ፣ opener ምናምን፣ እኔ waiter friend የሚባሉት እንደዚህ ይዘህ ነው የምትቆመው። እና እያስተናገድኩት እያለ ምግብ አዘዘኝ። በየአይነት ነበር የሚያዘው፣ በየአይነት አቀረብኩለት። አጋጣሚ ውሃ የለም በሉ ይባላል።
ለምንድን ነው?
የሃይላንድ ውሃ እንዲሸጥላቸው። የሃይላንድ ውሃ እንዲሸጥላቸው ውሃ የለም በሉ ስለሚባል ውሃ በጊዜው አልከፈትናትም፣ ውሃም የለችም። ከዛ ውሃ አለኝ፣ የብርጭቆ ውሃ ሲለኝ ውሃ የለችም፣ የሃይላንድ ውሃ ላምጣልህ ስለው እንደዚህ ያየኝ ማለት እንደዚህ ያየኝና ውሃ ለመሸጥ ውሃ የለም ትላላችሁ አይደል? አይ ጋሼ፣ ጋሼ ነው የሚባለው እኛ። አይ እንደዛ አይደለም፣ ውሃ የለችም። So የታንከር ውሃ አለ፣ የታንከር ውሃ ደግሞ ላንተ አልሰጥህም። So ምንድነው የምናደርገው? ወይ የሃይላንድ ውሃ ጠጣ፣ ካልሆነ ደግሞ የምትፈልገውን ነገር እኔ ልጋብዝህ ዛሬ አልኩት። እንዴት ልጋብዝህ ትለኛለህ? አንተ ነህ እኔን የምትጋብዘኝ? በቃ ከመቀመጫው ሊመታኝ ተነሳ። ማዕዱን እየፈራ ይቀመጣል፣ ይነሳል፣ ይቀመጣል። ከዛ ምን ላድርግ ታዲያ ጋሼ ምናምን ስለው እንዴት እንዴት ትለኛለህ? እኔ አልከፍልም፣ እኔ ራሴ አልከፍልም። ምናልባት እኮ ጋሼ አንተ እኮ ለበየአይነት ብቻ ብለህ ብር አወጣህ ከሆነ ለበየአይነት ነው የሚሆነው። So ለበየአይነት ብቻ ከሆነ በየአይነት ላይ ከበየአይነት ውጭ ሌላ ነገር ስለማትከፍል አለኝ ልክፈልልህ ነው ያልኩህ። እንዴት እንዴት ትለኛለህ? ሂድ አምጣልኝ ውሃ። ሄድኩኝ። አጋጣሚ ስከፍተው gate valve እንደዚህ አድርጌ ቧንቧ ቀጥታ ነው የምትቀዳው። እንደዚህ ስከፍተው ድፍርስ ውሃ እየመጣች አጋጣሚ። ከዛ የታጠበ ብርጭቆ አድርጌ ቀድቼ ድፍርስ ውሃው እንደገና ሁለት ጊዜ ሶስት ጊዜ ቀድቼ ወጥቼ ስሰጠው እንደዚህ ያየው፣ እንደዚህ ያየውና ይሄን ውሃ ማን ይጠጣል ብለን ያመጣው አለኝ። እሺ ትንሽ ትንሽ ቆይ ጠብቀንና ንጹህ እየሆነች ትመጣለች ብዬ ጠበቅኩትና እንደገና ተመልሼ ሄጄ ስቀዳው አረፋ የሆነና ክሎሮፊሉ ነጭ ያደርገዋል ውሃው። አምጥቼ ቁጭ አደረኩለት፣ አየው። እዛ እጄ አሻራ ነካ እንትኑ ላይ፣ ብርጭቆ ላይ እንዲህ አድርጎ አየና አሻራ አለው አለና ደፋው። ወደ እኔ እንደዚህ ደፋው። ምንም ማድረግ አልችልም፣ እንጀራ ነው። Then ሄድኩና እንደገና ሌላ ብርጭቆ አመጣሁለት፣ ቀዳውና ሰጠሁት። ቀዳውና ሰጠሁት። ቀድቼ ሰጥቼው አሸተተው።
ውሃውን ማለት ነው።
ብርጭቆውን ደግሞ አሸተተው ከእንደገና። በሸተተ ብርጭቆ ትሰጠኛለህ ምናምን። ከዛም ምንድን ነው የመጣልኝ እኔ አንዳንድ ሰዎች ይመጡና evaluate ያደርጉሃል። ለአንዳንድ ቤት ድርጅቶች ሲፈልጉ እኔ አላውቀውም ሰውየው የሆነ ነገር ያደርጉሃልና ታገስ ይልሃል። በቃ service area ላይ ስትሆን መታገስ አለብህ። ወደድክም ጠላም ለእንጀራ ብለህ ማለት ነው። So ይህ ሰውዬ መጨረሻ ላይ እምባዬ መጣ። አይኔ ሙልት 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 አለ። አይ በቃ ላለቅስ ቀረበ። ሰውዬው የለም፣ የሚያሰራኝ ሰውዬ የለም። ከትንሽ ደቂቃ በኋላ ይመጣል። Then መጨረሻ ላይ ተነሳና በሹልቴክስ ነው ያንሳፈፈኝ።
ሹልቴክስ ማለት ምንድን ነው?
ሹልቴክስ ማለት በእኛ ሀገር ጫማ፣ ይሄ የረዥም ጫማ ከሱፍ ጋር የሚለበሱ ጫማዎች ደግሞ
የቆዳ ጫማ ሆኖ ሹሎቹ
ሹልቴክስ ነው የሚባሉት እኛ ሹልቴክስ shoes ነው የሚባሉት እና በሱ ሲለኝ ይሄኛውና ይሄኛው መገጣጠሚያ ተከፋፈለ።
ያማል።
ልጅ ነኝ በዛ ሰዓት እኔ ትንሽ እኮ ነኝ፣ የበደሌ ጠርሙስ ነው የማክለው። ዩኒቨርሲቲ ገብቼም ትንሽ ነኝ። አሁን ነው ትንሽ ያደግኩት እንጂ አሁንም ቀጭን ነኝ እንደምታየኝ። እና መታኝ።
ዞር ብዬ እምባዬን ጠብ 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 አደረኩኝ። እኔ የአርማጭሆ ልጅ ነኝ አስበኝ እንግዲህ፣ ማለት ይቆለኛል። እኔ በጣም ብዙ ነገር ከአራዊት ጋር ትግል ገጥሜ፣ ማንም ሰው ትልቅ ሰው ሆኖ ሊተኩስብህ ካልቻለ በስተቀር ድንጋይ ገጥሞ በድንጋይ ራሱን ብለህ የምታመልጥ ሰው እኮ ነህ። እዛ ጋር ስትሆን እንጀራ ስለያዘኝ አለቀስኩኝ። ከዛ መጣ አቶ ዳንኤል መጡ። ምን ሆነህ ነው ምናምን ሲለኝ አሰሪው መጣ።
ማን ነው የመጣው? አሰሪህ?
ይሄ መምህር ደግሞ የአሰሪው መምህር ነው ያውቀዋል። ምን ሆነህ ነው ሲለው እንደዚህ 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 ብሎ፣ እንዴ ምን አደረገ ምናምን ምናምን፣ እንዴ ዳን እንደዚህ እንደዚህ አለኝ፣ እንደዚህ እንደዚህ አለኝ። አረ ልጅ እኮ የዋህ ነው ደግሞ እኮ የሶስተኛ ዓመት ኢኮኖሚክስ ተማሪ ነው። ቴዎድሮስ ካምፓስ የሚማር ልጅ ነው። እኔ ጋር ሰርቶ ማደግ ስለፈለገ ነው እኔ ጋር የሆነው። ሰው እንዴት እንደዚህ ታደርገዋለህ ምናምን ሲለው ደነገጠ። ታውቃለህ፣ ደነገጠ። ከዛ ይቅርታ sorry ምናምን፣ እኔ እንደዚህ መሆንህን እንደዚህ ሆነ እንዴ ሰውን በሰውነቱ ታከብረዋለህ እንጂ እንዴት አንተ በተማረና ባልተማረ ታከብራለህ? እና ተው እንደዚህ ለምን ታደርጋለህ? Oxford dictionary ገዝቶ ሊሰጠኝ ሞከረ። እሱ ለሶስተኛ ክፍል ስጠው አልኩት። ተናደድኩ በቃ። ከዛ በኋላ ስትመረቅ ጥራኝ እሺ ምናምን፣ እኔ የፈለግከውን ወጪ አወጣለሁ sorry ምናምን አለ። ሰው ከበደለ በኋላ ይቅርታ ቢል ምን ዋጋ የለውም። አንተ ይቅርታ ታደርጋለህ፣ ግን በድሎሃል once። እዛ ወደ አሁን ወዴት እሄዳለሁኝ? የሆነ ሰው ይመጣና አሁንም ይሄንን ችግሬን የሚያይልኝ አንድ ወደ ጋዜቦ የሚባል አለ። ከጋዜቦ በላይ ምንትዋብ ሎጅ የሚባል አለ ጎንደር፣ ነጮች በብዛት የሚመጡበት፣ አውሮፕላን ምናምን ያርፋል እዛ አካባቢ። እና እዛች ሎጅ ላይ አንድ የሚሰራ supervisor ዮናስ የሚባል፣ አሁን ባህር ዳር ነው ያለው፣ ፓፒረስ ሆቴል ማናጀር እንደሆነ ሰምቻለሁ። እሱ ልጅ ይመጣና ያየኛል ስራዬን በደንብ አድርጌ ስሰራ ያይና እዚህ ስንት ነው የተቀጠርከው? 250 ብር። አይ በቃ ለምንድን ነው፣ በቃ ቆይ እኛ ጋር መምጣት አለብህ። የስራ ልምድ የለኝም፣ የስራ ልምድ ይጠይቃል። ሌሎች ቦታዎችን መሞከር አለብህ። ምን አደረገ መሰለህ? ሄዶ የምንትዋብ ሎጅን እንትን አወጣልኝ፣ ፎርም አወጣልኝና የስራ ልምድ ጻፈልኝ፣ ሳልሰራ ጻፈልኝ። ወዲያውኑ ጃንተከል የሚባል ሆቴል 18 ከሃርድ ሮክ ከፍ ብሎ ከፍሎሪዳ ቀጥሎ አንድ ጃንተከል የሚባል ሆቴል ተከፈተ። እዛ ሆቴል ላይ waiter and waitress ወጣ። ተወዳደርኩ፣ አለፍኩ። Interview ተደረገ፣ brief አረግን፣ defense አረግን። እዛ defense አረግን። በጣም ከባድ ነው ጎንደር። ጎንደር ካፌ ላይ አዲስ አበባ መጣ ሆቴል ላይ የምትሰራው ጎንደር ሬስቶራንት ላይ በጣም strict ናቸው። ምክንያቱም እዛ ጋር የሚመጡት traveler ኦች ናቸው፣ tour ምናምን ይበዛል እና በደንብ ሰልጥነህ ነው የምትሰራው። ከዛ ጃንተከል ገባው። በ3 ወር የተመረጥኩ። ዶክተር ማርጋሬታ የምትባል ከእንግሊዝ ሀገር ኢንግላንድ መጣ የምትሰጥ training የምትሰጥ ነበረች። ሎጅ ደሻቶ እንደ አስፋው ጎላ፣ ታየ በላይ ሆቴል፣ ላንድማርክ ሆቴል፣ ሀይሌ ሳይገዛው ጎሃ ሆቴል ላይ ተራራው ላይ፣ ኢትዮጵያ ሆቴል፣ ሰርክል ሆቴል እየዞርን ነበር ምንሰለጥነው። ስልጠና ይሰጣል ለ7 ቀን ለ8 ቀን። ሰርቲፊኬት ነበረኝ፣ ያው አላመጣሁትም። እዛ ጋር እንደዛ ሆኜ በከስር ምን ይሆናል፣ አንድ የኛ አካባቢ ልጅ accountant ነው ገብቷል እዛ ቤት እና accountant ነው እየሰራ ነው። የዛኔ ደሞዙ ትንሽ ነበር፣ 4,000 ምናምን በጣም ትልቅ ነው ተብሎ 4,000 ነበር accountant ሆኖ ለዛ ሆቴል። ልክ እሱ የት ያልፋል? አዘዞ የሆነ የጥጥ ፋብሪካ የጥጥ እንትን መዳመጫ accountant ፈለገና ከዛ የተሻለ አግኝቶ ሲሄድ እኔ እየጨረስኩ ነበረ ትምህርቴ ልመረቅ።
ኢኮኖሚክስ ነው።
አዎ። ስለዚህ አንተ የተማርክነህ አመልክት፣ የውስጥ እድገት ይወጣል አመልክት አለኝ። አመለከትኩ። አመለከትኩና አጋጣሚ ሆኖ ያመለከትኩ ቀን የሆነ ነገር ሆነ። የውስጥ እድገት ነው አመልክቻለሁ። እነሱ አይፈልጉም፣ strict መሆኔን ያውቃሉ። ነገ እኔ ምን ነው የምሰራው debit ኡን፣ liability ውን፣ asset ኡን ሰርቼ service charge ኡ በትክክል መከፈል አለበት ምናምን ልል እችላለሁ። እውነተኛ ሰው ነኝ እኔ፣ strict ነኝ ከልጅነቴ ጀምሮ። ከዛ ይሄን ጸባዬን አይወዱትም። Then ምን አደረጉኝ መሰለ? አጋጣሚ የዛን ቀን እኔ ብዙ እንግሊዘኛ ላይ communicate ማድረግ ብዙ አልችልም ነበር። ብዙ የእንግሊዘኛ ሰው አልነበርኩም። እና የሆነ ነጭ እዛ ሆቴል ላይ ይመጣል። ሬስቶራንት ላይ አሳረፍኩት። Have a seat ምናምን ምናምን ብዬ አስቀመጥኩትና ሚስቱን ይጠብቃል። እዛ ምን አዘዘ? Roasted chicken እና ፓስታ ያዛል። ፓስታ በ tomato sauce ያዝና የደረሰው ይውጣ ወይ ስለው አዎ አለኝ። ፓስታው ቀድሞ ወጣ። ከዛ የደረሰው ይውጣልኝ ሲለኝ እሱ ባለቤቱን እየጠበቀ ነው። ባለቤቱ መኪና ፓርክ እያደረገች ነው፣ ደርሳለች already። ፓስታው ወጥቷል። ፓስታውን አልበላውም። እንደደረሰች ስላወቀ አብረን እንብላ ብሎ ነው። ከዛ ተከትሎ ምን ይመጣል መሰለ? ቶሎ ብሎ ምን ይደርሳል? Roasted chicken ኑ ይደርሳል። ሙሉ roasted chicken ነበርና አቀረብኩላቸው። ያኛውን roasted chicken ኑን በሉ በሉና ፓስታውን አልበሉትም። So እኔ የተበላሸ ነው የመሰለኝ በዛ ሰዓት። ይሄ formal and informal የሚባል English አለ አይደለ? እኔ የተጠቀምኩት informal ኡን ነበርና Oh sir, why not eat ምናምን አልኩት። አበደ አበደ። Why not eat እንዴት ይለኛል? ለምን አልበላኸውም ነው ያለኝ። As a command ምን አባ ነው ያልበላኸው እያለኝ ነው። So is there any problem ምናምን ብለህ ነው አይደለ እንትን የምትለኝ የነበረው። እኔ ግን why not eat፣ አበሻ ቢሆን ይረዳል። ለምን አልበላኸውም ወንድሜ ምናምን ስትለው አይ no, no, ጠግቤ ነው ምናምን ይላል። እሱ ሰደበኝ አለ። ማናጀር ጥሩልኝ። ማናጀር ተጠራ። ምን ብለው ነው አለ። Why not eat ብዬ ነው አለ። ስለዚህ አይ በቃ እንደዛ ነው በቃ እሺ ይሁን። ቢሮ ተጠራው። ሁለተኛ እንደዚህ አይነት ነገር ተማር ምናምን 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 ተባልኩኝ። አንተ እዚህ ሀገር ተቀምጠህ እንደዚህ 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 እንደዚህ። እኔ ለእንግሊዘኛ care አላደርግም ነበር። አማርኛ ያለኝ እውቀት እንግሊዘኛ ላይ የለኝም። አማርኛውን እንደፈለግኩ መፈትፈት ይችላል። ቅኔውንም ምኑንም ምኑንም ይሄ የሚወጣውን የሚወጣለትን ምናምን፣ ግን በዛ ሰዓት እንትኑ አልነበረኝም። እንግሊዘኛው ብዙ አልነበረም። በቃ mother tongue አማርኛ ነው ብዬ ስለማስብ ከዛ በኋላ እንደ አጋጣሚ ሆኖ ተመረቅኩኝ። እዛ ቦታ ላይም ሌላ ሰው ገባበት፣ ተቀጠረበት። እኔ ወደ አዲስ አበባ መጣሁ። ወደ አዲስ አበባ ስመጣ ኢኮኖሚክስን ይዤ አንድም ስራ የለም፣ አንድም ስራ የለም። ዞርኩ በቃ እኔ ያላስገባሁበት መስሪያ ቤት የለም። CV ን copy ያላረኩበት ቦታ የለም። አስገባው፣ የሚጠራኝ የለም። አስገባው፣ የሚጠራኝ የለም፣ የሚጠራኝ የለም። Then መጨረሻ ላይ አንድ ማውቀው ጎንደር ውስጥ ማውቀው ሀረር ሆኖ ከሽሮ ሜዳና ከራጉኤል ነጠላ እየወሰደ የሚነግድ አንድ አቶ መብራቱ የሚባል ሰውዬ ነበረ እና እሱ ትዝ አለኝ፣ ስልኩ አለኝ። ጎንደርን እንተዋወቃለን። ጎንደር ወደ አብራጅራ ሲሄድ ስዕል ስልና አንዳንድ ጽሁፎች ሲኖሩ እንዲህ የሚችል ልጅ አለ ብሎ የሚልከኝ እሱ ነበረ። እሱ ሀረር እንደሄደ ስሰማ ደወልኩለትና hello፣ እንደዚህ እንደዚህ ትምህርት ጨርሼ ስራ የለኝም ና አለኝ። እና እኔ ጋር ነጠላ ትሸጣለህ አለኝ። ተመልከት። ከዛ አሁን ነው በቃ ቻሌንጁ። ከዚህ በኋላ ነው የኔ ታሪክ። አዲስ አበባ ገባው፣ አልተሳካም። መጣው፣ ደወልኩለት። ሀረር ስደርስ ቤት ውስጥ ስገባ የተከራየው ቤት እንደዚህ ሞልቷል፣ በነጠላና በቀሚስ። የልጆች ሀገር ልብስ አለ፣ ነጠላው አለ፣ ቀሚሱ አለ፣ ጋቢው አለ። እዚህ ጋር እንደዚህ ኮፍያ የለም፣ ይሄ የፀሐይ ኮፍያ እንደዚህ እንደዚህ ክቡ እሱ አለ ተከምሯል። ይሄን ይዘህ ነው የምትዞረው አለ። ኩንታል ኩንታል የሚያክል ፌስታል አለ፣ ቢጫ ፌስታል በእሱ ይሞላልሃል። የፌስታሉ አንገት እንደዚህ ይጠቀለልና በዚህ ታነግተዋለህ፣ በዚህ ታነግተዋለህ። ሁለት እግር በመሀል ወስፌ መስለህ ነው የምትሄደው፣ ወይም መርፌ መስለህ እግር ቀጭን፣ ምክንያት ከዚህ ከመስፋቱ አንፃር ማለት ነው። ከዛ ከላይ ወደ ስድስት ሰባት ስምንት ነገር ትጠቀጥቃለህ። ምን ኮፍያ፣ ኮፍያ፣ የፀሐይ ኮፍያ ልትሸጥ ነው። እዚህ ጋር ነው የምታደርገው፣ እዚህ ጋር አትይዘው። በዚህ እንደገና ከዚህ ላይ ከተጠቀለለው ፌስታል ጫፍ ላይ ነጠላ ትጥላለህ፣ ጋቢ ትጥላለህ፣ አገር ልብስ ትጥላለህ። እዚህ ጋር የሆነ አረንጓዴ፣ ቢጫ፣ ቀይ ምናምን ብለህ ትጥላለህ ምናምን። ከዛ እንደዚህ ጎበጡ። አትሰቅ አስቅም በእውነት። ከዛ ምን እንደምል ታውቃለህ? የልጆች ሀገር ልብስ፣ የእናቶች ነጠላ፣ ነጠላ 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 ነው የምትለው ስትሸጥ በየሰፈሩ ነው ዞሮ ፀሐይ አለ። ውሃ በሃይላንድ ብታዝ ይከብዳል፣ ከምትይዘው ነገር ጋር ይከብዳል። እየዞርክ ውሃ እየለመንክ ነው የምትጠጣው በየቤቱ። ጠምቶኛል ውሃ ካለሽ ምናምን ነው የምትለው። ከዛ ነጠላዋ ነጠላዋ የልጆች ሀገር ልብስ፣ የእናቶች ነጠላ፣ ቀሚስ አለኝ ቀሚስ፣ ጋቢ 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 እያልክ ነው የምትሄደው። እና አንድ ጊዜ ነጠላዋ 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 ነጠላዋን ስል ጥላ ነው ያልከው፣ የተሰበረ ጥላ ትሰራለህ አለች እና አራት ጥላ ይዛልኝ ወጣች። አይደለም እኔ ጥላ አልሰራም ነጠላ ነው ያልኩት፣ ነጠላ እሸጣለሁ እያልኩ ነው ብዬ ነጠላ ከአንድ ነጠላ ምንድን ነው የሚታሰብልኝ? 10 ብር። ዲግሪን ተመርቄ እኮ ነው ይታይ ኢኮኖሚክስ የስራ ልምድ ተብሎ መንግስት አልቀጥረም ብሎ ዲግሪን ይዤ ነጠላ እሸጥ ነበር። የልጆች ሀገር ልብስ ምናምን ንግስ ሲሆን ሸራ ይዘን እዛ ንግስ የተደረገ ቤተ ክርስቲያን ላይ አንጥፈን ነጠላው እንደዚህ በዘርፍ በዘርፉ ምናምን አስቀምጠን ከዛ መጽሐፎች ይኖራሉ። ከዚህ በኩል የሆነ ማተብ ሀብል ምናምን ይኖራል። እየሸጥን ነው። ከአንድ ነጠላ 10 ብር ነው የሚታሰብልኝ። በቃ ጌታዬ ሆይ ትዕግስቱን ስጠኝ። በቃ ምን ባለ እንደው በቃ የኢዮብን ትዕግስት ስጠኝ። ከልጅነቴ ጀምሮ መጽሐፍ በደንብ ነው የማውቀው የማነበው። የቤተ ክርስቲያን ትምህርት በደንብ ነበረ እንትን የምንለው። ገብቼ ተምሬ አይደለም ግን ካለው ከቤተሰብ አንፃር ያስተማሩት ነገር እሱ ነው። አባቴ ካስተማረኝ ትልቁ ነገር እንደዚህ ሳንቲም ወለል ላይ ይጥልና ሳንቲሙን አንስተህ ካልሰጠው ያልቅልሃል፣ ትደበደባለህ ማታ አግኝተህ ያልሰጠ ሰው ካገኘ ወዲያውኑ ወስደህ የምትሰጠው። አሁን still ነው አባቴ የሰጠኝ ትልቁ ጥሪት እሱ ነው። አሁን ካንተ የፈለግከውን ገንዘብ ቢወድቅ አላነሳም። አስተናጋጅ ሆኜ 8 ዓመትና 9 ዓመት ሰርቻለሁ። ተጭበርብሮ የመጣ ወይም ተደርቦ የመጣ ገንዘብ አንስቼ አላውቅም፣ እመልሳለሁ። የሰው ገንዘብ ነክቼ አላውቅም።
የሚገርም ነገር ውሸት ግን ዋሻለሁ። ምናልባት ምን ሰርቀሃል ብትለኝ ሰዓት ሰርቄ ሊሆን ይችላል። ሰዓት in a sense ያው አርፍጄ ገብቼ የሆነ ነገር ላደርግ እችላለሁ። ያው ስርቆት ስለሆነ።
እጅ ላይ የሚታሰረውን ሰዓት አይደለም።
እጅ ላይ የሚታሰር ሰዓት አይደለም። ያው ወደ 8 ሰዓት መግባት ካለበት 8 ሰዓት ከ10 ላይ ገብተህ 10 ደቂቃ ከመስረቅ ውጪ። እና ከዛ እንደዛ ነጠላ እየሸጥኩኝ የሆነ ፋሲካ ማስታወቂያ የሚል አለ። ሀረር ካቴድራል ስላሴ በጀርባ በኩል ዋርካ ስር ነው የሚለጠፈው። የማስታወቂያው ባለቤት ፋሲካ ይባላል። ይሄ ሰውዬ እየለጠፈ ነው፣ አዲስ ማስታወቂያ እየለጠፈ ነው። የሰውየው ለጣፊዎች አሉ ብዬ ነው የማስበው እንጂ ባለቤት ነው ብዬ አላሰብኩም። እኔ የሆነች ሴትዮ መነጽሯ እንዲገድግዳ መጣችና እንዲያወለቀችና አልታያት ብሏል። ታነባለች። የተነበበው፣ የተጻፈው፣ የተለጠፈው vacancy ው በእንግሊዘኛ ነው። የሆነ ትልቅ መስሪያ ቤት አወጣው ነው። እና ምን ይላል ልጄ? እስኪ ንገረኝ፣ እስኪ ንገረኝ ልጄ፣ እችን ፍትት ፍትት አድርገህ ንገረኝ ትለኛለች። እዛ እኔ ይሄ ማለት ይሄ ነው፣ ይሄ ማለት ይሄ ነው፣ ይሄ ማለት ይሄ ነው ብዬ በአማርኛ ቀይሬ ነገርኳትና ነው እንዴ፣ ምን ተምረሃል አንተ አለችኝ። እኔማ ይኸው የስራ ልምድ እያሉ አቁመውናል፣ ይኸው እያየሽ ነው እንደዚህ እንደዚህ ሆኜ እማዬ ምናምን ስል ይዙሮ ይሰማል።
ይህ ሰውዬ ይባላል።
የስራ ልምድ ይሄ ከየት አምጥተን ነው ምናምን ስለው ምንድን ነው የተማርከው? እኔ ኢኮኖሚክስ። በምን? በዲግሪ። እንደዚህ በዲግሪ ተምረህ ነው እንደ ቅራቅንቦን ተሸክመህ የምትሄደው አለኝ የማስታወቂያ ባለቤቱ። እንግዲህ አስበው ምን ያክል torture እንዳደረገኝ አስበው። አይ ወንድሜ፣ አንደኛ እንደዚህ ባትለኝ ጥሩ ነው። ይሄ የምሰራው ስራ የተከበረ ስራ ነው፣ ስራ ነው። በቃ ብር የሚያስገኝ ሁሉ ስራ ነው። 10 ነጠላ ከሸጥኩ 100 ብር ሰርቼ እውላለሁ አልኩት። ቢያንስ ሊያንሰኝ ይችላል፣ ግን የህይወት መጀመሪያ 1000 ኪሎ ሜትር በአንድ እርምጃ ነው የሚጀመረው። So እንደዚህ ባትለኝ ጥሩ ነበር። ምን አለ ስራ እስኪ ቅጠረኝ አልኩት። ቀብሪ ዳር ዩኒቨርሲቲ ልላክህ አለኝ። ቀብሪ ዳር ዩኒቨርሲቲ እኮ ለመግባት lecturer ለመሆን general methodology መውሰድ አለብህ። General methodology ደግሞ ይሄ መማር ማስተማር ሂደቱን ካልተማርክ ሂደት ትመለሳለህ። አለ አይደል የመማር ማስተማር ሂደት የሚባል፣ እሱ ለብቻው ኮርስ ይሰጣል። አይ አይሆንም። እንደገና በረሃ ነው፣ በጣም እሳት ያለ ቃጠሎ ያለበት ሀገር ነው ቀብሪ ዳር ማለት፣ ሶማሌ ነው በቃ። አይሆንም አልኩት። እና እዚህ ጋር ቀበሌ ጋር ምናምን ትገባለህ፣ በቃ እፈልግልሃለሁ፣ አይዞህ በርታ፣ ጀግና፣ ጎበዝ ምናምን አለኝ። Thank you። እዛ መዞሬን ጀመርኩ። ልክ መጨረሻ አንድ 5 ወር እንደሰራሁኝ በ5 ወር 4150 ብር ደረሰኝ። 4150 ብር ከአንድ ነጠላ 10 ብር እየታሰበልኝ 4150 ብር ወደ እኔ ገቢ ሆነ ማለት ነው። በ5 ወር። ከ5 ወር በኋላ ያንን ይሄ ይዤ ምንድን ነው መሆን ያለብኝ ምንድን ነው እያልኩኝ ሳስብ አንድ የጎንደር ልጅ ቤተ ክርስቲያኑ ፊት ለፊት ሆኖ መጽሐፎችን፣ ሀብሎችን፣ መስቀሎችን ከራጉኤል እያመጣ የሚሸጥ ልጅ አለ። እና በትርፍ ጊዜው ደግሞ ነጠላዎችን ይቋጫል፣ ይሰፋል፣ ጥልፍ ይጠልፋል ምናምን። እናቴ ናፍቃኛለች። እናቴን ለማየት ስለሚሄድ ይህን ቦታ አንተ ተካው አለኝ። So እንዴት ነው የምተካው? እየሸጥኩልህ ልጠብቅ ነው ስለው no፣ ግዛኝ፣ ብሩ ያስፈልገኛል። ይህን ቦታም ሌላ ሰው ከሚይዘው አንተ ያዘው። ስመጣ ትንሽ ጠጋ ትልኛለህ፣ እዚህ ጋር ገባለሁ። እስከምመጣ ግን የቦታ ያንተ ነው፣ እቃው ግን ያንተ ነው፣ ግዛኝ አለኝ። ሲቆጠር ስንት ይሆናል? 4100 ብር። 50 ብር ብቻ አዎ።
50 ብር ተረፈ።
4100 ብር ሰጠሁት። ያንን ያዝኩኝ። ገበያው እንደ ጉድ መጣ አልኩ። እንደ ጉድ ይመጣል አልኩ። እንደ ጉድ በቃ እሸጣለሁ። እኔ ባዶ አንገቱን ካየውኝ ሰው የሀረር ሰው ችግር የለበትም። ክርስቲያን ሆኖ ወይ ኦርቶዶክስ ተዋህዶ ነኝ ምናምን ብሎ አንገቱ ላይ ማተብ ምናምን የለው፣ መስቀል የለው። So ምንድነው የማደርገው? ሲመጣልኝ መግዛት ሲያቅታቸው 20 ብር ብያቸው 5 ብር ካወጡ እሸጥላቸዋለሁ። ግን እርግጠኛ ሆነህ ታተርፋለህ። የሚገርም ነገር ምንድነው የሚሰጥ? እየጨመረልህ ነው የሚሄደው። በቃ ሰው ወደ እኔ ይጎርፋል አልኩ። ሰው ወደ እዚህ ጋር በመደዳ እኮ ተቀምጧል። እኒህ ሰዎች ቀኑ። የካቴድራል ስላሴ ቤተክርስቲያን የሚጠብቁ አንድ ትልቅ ደግ አባት ነበሩና አጋጣሚ ሆኖ እኔ ከሰራሁት የአስር አንዷን እንደዚህ ንጥር አድርጌ እዛው ለስላሴ ቤተክርስቲያን ሳጥን ውስጥ ነው የማስገባው፣ እንደ ዛሬው ሳይበላሽ። ከዛ አስራት በኩራቴን እከፍላለሁ። ለሰውየው 10 ብር፣ 20 ብር ለውሃ ለሻይ ምናምን እያልኩ እሰጠዋለሁ። እና ይህ ሰውዬ የዚህን ሰው ወደ እኔ የመምጣቱን ሰው አየና እኒህ ሰዎች ቅናት አደረባቸው ይልና ጠዋት እኔ ሲሄድ ምን ያደርጋል? እዛው ስለሚያድር ውሃ አርከፍክፎ ጠርጎ ምናምን ይጠብቀኛል የኔን ቦታ። አባባ ለምንድን ነው እንደዚህ የምታደርግብኝ ምናምን የምታደርግልኝ ስለው አይ የሰው ልጅ ምቀኛ ነው፣ ብዙ ሲናገሩ እሰማለሁ እና እዚህ ጋር ደግሞ የሆነ ነገር እንዳያረጉብህ ብዬ ነው፣ ውሃ ይሽረዋል ይሉኛል። አይ ከዛ በኋላ ትንሽ ሰራ ሰራ አድርጌ የሆነች ገንዘብ ስይዝ ድሀ በህልሙ 50 ይጠምዳል ሲነጋ እንዲያጣል እንደሚባለው በቃ እኔ ሚሊዮነር ነኝ። በዛ ሰዓት ወደ 60 ምናምን ሺህ ብር ምናምን ሰርቻለሁ። ሚሊዮነር ሆንኩባ በቃ። ከዛ ምን ማድረግ አለብኝ?
ሞያሌ መውጣት አለብኝ። እንዲህ ዘወር አልኩና ከጀርባ የሆነ ኮምፒውተር ቤት እየሄደ ሞያሌ የሚመጣ ልጅ አለ። ጠጋ ብዬ ስጠይቀው እንሄዳለን ችግር የለውም አለኝ። ሶስት ጊዜ በተከታታይ ሄጄ 230,000 ብር ደረስኩ።
ሞያሌ ማለት ኮንትሮባንድ።
ሞያሌ ኮንትሮባንድ። በጫካ ገባለሁ፣ በጫካ እወጣለሁ። በእግሬ ነው የምገባው። መኪና የተወሰነች እንሄዳለን። ከዛ ሞተር ነው የሚቀበልህ፣ በሞተር ትሄዳለህ። ማደርገው ምንድን ነው? እንደዚህ ክፍት ሱሪ ያለ አይደለ? በዚህ ከዚህ እንደዚህ እስከሚዞር የምሞላው memory ነው። ይሄ ተፈትሼ እንዳይሞላ እንዳልገኝ ማለት በዚህ ከዛ ፓንቴ ስር ኪስ ሰፋው። ኪስ እንደዚች አድርጌ ድርብ ኪስ በመርፌ ሰፋውኝ። እዚህ ጋር እቃ ላመጣ ነው። እቃ በደንብ ይዤ እመጣለሁ፣ አተርፋለሁ። እቃ ይዤ እመጣለሁ፣ አተርፋለሁ። መጨረሻ ላይ ጓደኛዬ ምን ይለኛል? አንድ ጓደኛዬ ለእኔም እስኪ የሆነች እቃ ይዘህልኝ ና ይለኛል። ትንሽ ብር ያንሰኛል፣ 400 ማለት 230,000 ብር ደርሻለሁ። የሚያስፈልገኝ የማመጣው እቃ የ280,000 ብር እቃ ነው። 60,000 ብር አበድረኝ አልኩት። እሺ ብሎ 60,000 ብር ሰጠኝ። ለእሱ 68,000 ብር እቃ ላመጣለት ስንት ሰጠኝ እሱ? 128,000 ብር። ከእሱ ጋር 128 ሲደመር 230 ስንት ነው?
Okay፣ ወደ 128።
128,000፣ 128,000 ሲደመር 230 358,000 ብር ይመጣል። 358,000 ብር ይዤ ሞያሌ ገባሁ። ከዛ ከጓደኛዬ ጋር ምን እንደተባለ አይሱዙ አለ፣ አይሱዙ ይውሰደው እኛ በእግራችን እንጥፋ አለ።
ምን ነው አይሱዙ የሚወስደው?
እኔ ሞኝነቴ ኢኮኖሚክስ ነው የተማርኩት አይደል? ሰው እንዴት ቢያንስ half ኡ deposit half ኡ የሆነ ነገር አያደርግም? ተምሬያለሁ እኮ። ግን ምንድን ነው ድሀ አንድ ብር ሲያገኝ ማስቀመጫ ያጣሉ። አገኘውና መሮጥ ነው የፈለኩት። በአንዴ በቃ መተኮስ፣ በቃ መተኮስ፣ ይሄ በቃ አለ የተባለ መኪና መግዛት ምናምን ነው የታየኝ። 258፣ 358,000 ብር የልጁን 128,000 ብር ይዤ ገባሁ። መኪና መጣ። መኪና ቂጡን ሰጠን። እንደዚህ ተፎንድዶ ጫን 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 አደረግንና እኔ ቶሽባ ላፕቶፕ እዚህ ጋር ይዣለሁ፣ እዚህ ጋር እንደ ስልክ ይዣለሁ። በጫካ ተለያይተን ነው የምንሄደው። አንድ ላይ መሄድ አይቻልም። በጫካ ገቡ። መሀል ላይ ስደርስ ተኩስ ይሰማል። አይሱዙ ቆሞ ተዘርፎ ቆሟል።
እናንተ ያ ሁሉ እቃ?
ያ ሁሉ እቃ አስበው። በቃ እኛ ልንያዝ በመኪና በምንም በምንም በሞተርም በምንም ብለህ ነው የምታመልጠው። ከተያዝክ ከርቸሌ ነህ፣ ከርቸሌ ነህ፣ አለቀ። አንድ ቀን ሌሊት በእግሬ ስጓዝ አድሬ ሀረር መጥቼ በነጋታው ገባሁ። ተዘረፈ። ምንም አልያዝኩም። የያዝኳት አንድ ቶሽባ ብቻ ነች። የተረፈችኝ 4200 ብር ብቻ ነች ከኪሴ።
መጀመሪያ የተነሳባት ካፒታል።
አዎ፣ መጀመሪያ የተነሳሁበት ካፒታል
4150
50 ብር ነበር። ሲደመር 50 ብር 4200 ብርና ቶሽባ ላፕቶፔ በኪሴ ያዝኳት ስልክ ነች። በቃ ምንም ማድረግ ላም መሰልኩኝ፣ ጥቁር ላም መሰልኩኝ። እንደገና መለስና ደግሞ እግዚአብሔር ሆይ በህልሜ ምን አይ ነበረ መሰለ፣ እዛ ካቴድራል ፊት ለፊት ሀብልና ነጠላ እየሸጥኩኝ መዝሙረ ዳዊትን ከሰኞ እስከ ዓርብ በቀን ሰባት ጊዜ ደግሞ ነበር።
በህልም ነው?
በእውነቴ እንጂ። እዛው ቆሜ ዛፍ አለች ጠጋ ብዬ ሰው እየገዛኝ እንደዚህ አድርጌ መዝሙረ ዳዊትን ይዤ በቀን ሰባት ጊዜ ደግመዋለሁ። በቀን ሰባት ጊዜ መዝሙረ ዳዊት፣ መዝሙረ ዳዊት በነገራችን ላይ የጸሎቱ ትልቁ መዝሙረ ዳዊት እያደረኩኝ በህልሜ የሆነ ሰው ያባረረኝ ነበር። ሲያባረረኝ ሮጬ ማመልጠው ወደ ስላሴ ቤተክርስቲያን እየገባሁ ነበር በህልሜ። ከዛ ስገባ ደግሞ ውስጡ ላይ ነጭ ነጭ የለበሱ ምናምን እያየሁ ነው። እና ስገባ ደግሞ ቤቱ እስከ ጫፍ ሞልቶ መስኮቱ ክፍቶ በመስኮቱ ሁላ ነበር ምገባው ሲያባርሩኝ ማለት ነው። ያ የሚያስረኝ ሰው ሊገለኝ የሚያሯሩጠኝ ሰው ሲያባርረኝ እና ይሄን አይ ነበረ ልጨርስ አካባቢ ለካ። ከዛ እየሄድኩ አመልጣለሁ። እኔ ላመልጥ ነው፣ ገንዘቤ ሊወረስ ነው። አይ ተወረሰ። ቀጥታ ወደ አዲስ አበባ ገባሁ። አዲስ አበባ ከገባሁ በኋላ አንድ ቡልጋሪያ አካባቢ አንድ ንጹህ የሚባል ሆቴል ነበረ። እዛ ጋር 550 ብር ተቀጠርኩ ብለህ ታምናለህ? Outlet manager ሆኜ። ይገርም። ተቀጥሬ እየሰራሁ እያለ ሰውየው ባለሀብት ነገር ነውና ለአንድ ዘመዱ ካፌ ሊከፍትለት ይህን ካፌ አደራጅ ብሎኝ ወደ ሳሪስ አቦ አካባቢ ስቴዲየም አለ፣ ወደዚህ እጥፍ ብሎ ሳሪስ አቦ ጋር፣ እዛ ጋር ሳሪስ አዲስ አበባ ጋር፣ አዲስ አበባ ጋር ወስዶ ይጥለኛል። እዛ እሱን ሳደራጅ ከዛ የራሴ ላፕቶፕ አላችኝ፣ ሙዚቃ እንደ ዲጄ እየለቀቅኩኝ speaker ተገጥሞ ተሰጠኝ። ቤቱን መያዝ ጀመርኩኝ።
እዛች ጋር እየሰራው ደግሞ ምን ይመጣብኛል? ይሄ ሰራተኛና አሰሪ ተብለው በ management ዲግሪ የሌለው or ሰርቲፊኬት የሌለው መስራት አይችልም ሆቴል ላይ ተብሎ አሰሳ እየተደረገ ይመጡና ያስወጡኝ። ወጣው፣ ምንም ማድረግ አልችልም። ወጣውና አስተናጋጅ ገባው። ወደ ነበረው ስራ የተመለስኩ።
ከማናጀርነት ወደ አስተናጋጅ።
አዎ። አስተናጋጅ የት ነው የጀመርኩት? በእምነት የሚባል አዲስ አበባ ውስጥ።
በእምነት ባርና ሬስቶራንት።
አዎ፣ በእምነት ካዛንቺስ ላይ ጀመርኩ። ካዛንቺስ ላይ እየሰራው ወደ ቦሌ ሄድኩኝ። ከቦሌ እያለ ወደ ብዙ አይነት በእምነት እየሰራው ምኔን ጀመርኩኝ። ተናድጄ class ጀመርኩ 2010 ላይ። 2010 ላይ በእምነት waiter ሆኜ እየሰራው ስጀምር የመጀመሪያ ዓመት ዲግሪ ሆኜ እኔ ጋር ያሉት 60ውም ተማሪዎች ሆቴል ላይ የሚሰሩ ናቸው። እኔ ሬስቶራንት ላይ የምሰራው፣ ሬስቶራንት ላይ የሚሰሩ አሉ። So ጠቅላላ ተማሪው በ mass research መስራት ጀመረ። ማን ከማን፣ የማን ሬስቶራንት ከማን ይበልጣል፣ የማን ሆቴል ከማን ይበልጣል፣ በገቢ ደረጃ ምናምን የሚል ጥናት ጀመረ። ጥናት ስንጀምር አንተ የት ነው የምትሰራው ተባልኩኝ። እኔ በእምነት ነው የምሰራው። ቆንጆ ቤት ነው በእርግጥ። ከዛ አዲስ ቤት ነው፣ በጣም ኢስታንቡል ነው የሚመስለው። አዲስ ተሰርቶ ነበር ቦሌ ትምህርት ቤቱ ጀርባ። እሱን ታብሌት ይዤ ነበረ። ቀረጽኩትና promotion፣ mouth to mouth promotion፣ ጋዜጣ promotion ምናምን እየተባለ marketing ምናምን እየሰራን ነው እኛ። የትኛው ከማን ይበልጣል ምናምን። Supervisor ኡ መጣና ማን አባ ስለሆንክ ነው ሳታስፈቅድ የምታነሳው ፎቶ አለኝ። አረ ወንድሜ እኔ ያው ተማሪ ነኝ፣ የሆቴል ተማሪ ነኝ። እንደዚህ እንደዚህ ጓደኞቼ አብረን እንማራለን፣ ያላችሁበትን ቤት እንደዚህ እንደዚህ እኛ ያለንበት share እናርግ፣ idea share እናርግ፣ ልምድ share እናርግ ምናምን ስለተባለ ለዛ ነው ማስፈቀድ አለብን። ፎቶ ለማንሳት አዎ። እንዴ አሁን እኮ 5 ሰዓት ነው ከሌሊቱ ስለሚታይ ያነሳሁት እንጂ ወደ ቤት እየሄድን ነው። ምን ሆነህ ነው ምናምን ስለው እጄን ጭብጥ አደረገኝና ላፕቶፑን እንደዚህ አድርጎ ቀምጦ ሊጥለው ማለት ነው። ገባሁለታ በቦክስ ገባሁለታ። አንተ መቀማት አትችልም ስልኬን። ታብሌቱን ቀማውና ከኋላ ኪሴ እንደዚህ ከኋላ ከዚህ ከዩኒፎርሜ ሰርቼ እኮ እየወጣሁ ነው። ከዚህ አስገባሁትና አነሳውና ገባሁለታ። ከዛ እንዴት ይመታኛል አለ፣ ድንጋይ አነሳ ምናምን። ወዲያውኑ በነጋታው ተከለከልኩ ስራ። በቅሎ ቤት ነበረ ቢሮአቸው። በቅሎ ቤት ወደ ቢሮ ይምጣ። ከዛ በጣም የሚሰራ ልጅ ነው። እኔ ደግሞ በጣም እሰራለሁ waiter ሆኜ። ምክንያቱም እዛ ስሰራ ጉራጌዎች ነበሩ ምናምን አስወልቀው ሁሉ አይተውኛል። Tip በብዛት ነበር የማገኘው። በጣም ነው እንትን የምለው፣ ትግሬ ነው የምመስለው። ትግሬ ነው መስሎ እዚህ ጋር እንደዚህ ቁጥር አለች። ከዛ ትግሬዎች በብዛት ይበዛሉ እዛ ጋር። ቋንቋቸውን አልችልም፣ ግን accent ኤም እንደ ትግሬ ነው የነበረው። እዛ የሆነ ኮክቴል እየጠጡ or ደግሞ some የሆነ አንድ bottle የሆነ ወይን ውስኪ እየጠጡ በረዶ ከሌለ በረዶ ወስዳለሁ፣ ሎሚ ከሌለ ጭማቂ ሎሚ ወስጄ ቀድቼ ምናምን ምናምን ነው የሌላውን ሰው table ሁሉ ማለት ነው። እና ለእነሱ 50 ብር ሰጠው፣ ለእኔ 200 ብር 300 ብር እንደዚህ ጠቅልለው በእጄ ነው የሚሰጡኝ። እና ሰራተኛው በሙሉ ይሄ ጎጃሜ ነው ምናምን ማለት ጀመሩ። ይሄ ጎንደሬ ምንድን ነው የተነቀሰው?
ጎጃሜ ነው የሚሉት ምን ለማለት
ይህ የሚያስቡት እኛ በአማራ ክልልን የሚያስቡት የሆነ ምንድን ነው ተነቅሶ ምናምን የገቢ አድርጎ መተት አድርጎ ምናምን ነው ብሎ የሚያስቡ።
መተት ምናምን።
Then ምንድን ነው ያደረገው? አይ እኔ ምንም ነገር የለኝም፣ ያዙኝ መልበሻ class ውስጥ።
Okay፣ ሰውነት ለማየት።
ለማየት።
የሆነ ነገር አለው ቢኖረው።
ዩኒፎርሜን አስወለቁኝ። እዚህ ጋር ቢገቡ tattoo የለኝም፣ እዚህ ጋርም የለኝም፣ እዚህ ደረቴ ጋርም የለም፣ እኔም ጋር የለም። እንግዲህ የቀራቸው ፓንቴን ማስወለቅ ብቻ ነው። ምንም አይነት ቦታ ላይ የለኝም። እና ምን አባቱ ነው እንደዚህ የሚሰራው ዮሐንስ ካላስተናገደ የሚሉ ተስተናጋጆች ነበሩ። Reserve ደውለው የት ነው ቦታ ቶሎ ቦታ ያዝልን ተብዬ ማለት ነው። ሳስተናግድ በደንብ ነበር ማስተናግደው። እና ከዛ እንደዛ ሆኜ እንደዚህ ተናድጄ ከልጁ ጋር ተጣልቼ ወደ ከበቅሎ ቤት ከዛ ከቦሌ ወደ በቅሎ ቤት መጥተህ ትሰራለህ ወይ ተባልኩ። አልሰራም። እንዴት ነው የምታስቡት? ይሄ ከቦሌ ወደ በቅሎ ቤት ከወረዳ ወደ ቀበሌ ውረድ ነው የምትሉኝ? እኔ አልፈልግም። የስራ ልምድ የጻፉልኝ። ከዛ በቃ ተው ብለው ለመኑኝ፣ አልፈልግም አልኩኝ። ከዛ ወጣው በሻሌ፣ ከዛ ደብረ ዳሞ፣ ከዛ ጌትፋም አንድ 2 ቀን 3 ቀን ገባውና ትቼው ወጣው። የቤተሰብ ቤት ነው ምናምን ብቻ ሪጀንሲ፣ ፒያሳ ያልሰራሁበትን ቤት ጠይቀኝ እየዞርኩ ሰራሁኝ። አሁን ተመረቅኩኝ 2002 ላይ ሁለተኛ አመት ማለቴ 2011 ላይ ሁለተኛ አመት፣ 2012 ላይ ሶስተኛ አመት፣ 2012 መጨረሻ 2013 ተመረቅን ማለት ነው አይደል? እስከዛ ድረስ እንደዚህ እየሰራው ነው። እና ሆቴሎች ላይ ስሰራ የመጀመሪያው አመት ላይ ሆቴሎች ላይ አዳር እሰራ ነበር። አሁን በተለይ በሻሌ እያለሁ አንድ ቀን አዳር ያደርጓል፣ አንድ ቀን ከሰዓት ያደርጓል፣ አንድ ቀን ጧት ያደርጓል እና አልተመቸኝም። 2.75 መጣብኝ accumulate የአመቱ። በቃ አንዴ ከወረደ ደግሞ grade እንዴት እንደምንም አይሻሻልም። እንደምታውቀው አንዴ grade ከወረደ ወረደ ነው። ከዛ ምንም ማድረግ አልችልም። እስራኤል አክስት አለችኝ፣ አጎት አለኝ። Check አያረጉም። Check አያረግም። በቃ እኔ አሁን አሜሪካ የሆነ ሰው አለኝ፣ check አያረግም። ዘመድ የሚባል ለእኔ አይወጣልኝም፣ check አያረገኝ። ባዕድ ይሻለኛል። እና የሆነች ልጅ ኩዌት የምትኖር ልጅ ነበረች እና እሷ ልጅ በመጻጻፍ እንተዋወቃለን እና አንዳንድ ትምህርቶችን share እናደርግ ነበር። እሷ በጣም መንፈሳዊ ናት። እኔ ደግሞ ከልጅነቴ ጀምሮ መንፈሳዊ ስለሆንኩኝ የመንፈሳዊ ትምህርት በጣም እችላለሁ እኔ። ከዛ ምንድን ነው ምናምን ስላይ እንደዚህ እየሰራው ነው የምማረው እና አሁን ውጤት የቀነሰ ስላት በቃ አንዱን ስራ ተወውና፣ የሚያሳድርን ስራ ተወውና ሌላውን ስራ constantly ስራ፣ እኔ ብር ልላክልህ አለችኝና ከፈለችልኝ አመቱን። ገባ? የአመቱን ስትከፍልልኝ በፈቃደኝነት thank you አልኳት። ከከፈለችልኝ በኋላ ደህና ውጤት መምጣት ጀመረ። 3.9፣ 3.8፣ 3.9፣ 3.9 ሴሚስተር ላይ። ከዛ ወደ 3.3 አስገቡት። አየው አያድግም። አንድ ነጥብ ከወረደብህ እንኳን ማደግ አይችልም። Grade አንዴ ከወረደ ወረደ። ወደ ሶስት ነጥብ ምናምን አድርጌ ተመረቅኩኝ። ከተመረቅኩ በኋላ ሮሚና ሰራ ነበረ። ሮሚና ደግሞ waiter ሆኜ ገና supervisor ኦች ያሉ ሁለቱም ሴቶች ናቸውና ማናጀሩ ፈተነኝና ወስዶ ሲያስተዋውቀኝ ይሄ ማለት እንደዚህ ነው፣ ብዙ ቦታዎች ላይ ሰርቷል፣ በቃ ተረዳዱ፣ እሱ የሚላችሁን ስሙ፣ እናንተ የሚሏችሁን ደግሞ አንተ የሚሉህን ስማ፣ ታዘዝ ምናምን አለኝና ወደዛ ሬስቶራንት አስገባኝና ይመለሳል። ከዛ እነሱ እንትን ማለት ጀመሩ፣ ይሄ ማረትረት ምናምን ጀመሩ። እንዴት እንዲህ ይለናል፣ ዲግሪ ተማረ አልተማረ ለእኛ ምንድን ነው ምናምን አይነት ነገር በጆሮ ይገባና ደበረኝ። በቃ እግዚአብሔር ሆይ እስከ መቼ ነው፣ የት ነው የምታደርገኝ? ምንድን ነው ሙያዬ? እስኪ መክሊቴን ስጠኝ። ከዛ እዛ እያለው ማናጀሩ ያው ያለውን activity ስለሚያይ እስኪ የአራቱን inlet ኡን ይሄን የ branch ኡን የአራቱን ስራልኝ ምናምን ይለኛል እና proposal ሰራሁለት። SWOT analyze አውጥቼ ሰራሁለት። Data በደንብ ይዤ አይቼ ምናምን ከዛ ይሄን ወደ research ቀይረው ቢለኝ ጊዜ የለኝም አልፈልግም፣ ለራሱ ይጠቀምበት ነው ምናምን ተንኮል አመጣው ደግሞ። ተንኮል ባላስብስ original ኡ ለእሱ ሰጥቼ ኮፒውን ወስጄ ቢሮ አስገባሁት። ክፋቴን ተመልከት። እና ክፋት ሆኖ አይደለም፣ በእርግጥ ሰዎችም ክፉ ናቸው በተፈጥሯቸው። እና እዛ በዚች የተነሳ የሆነ ነገር ሚስጥር ሲወጣ ተጣላን ተጣላን። አንተ ግልፍተኛ ነህ፣ ለሰራተኞች ለ supervisor ኦች አትታዘዝም ምናምን ማለት ጀመረ። እኔ እታዘዛለሁ። እኔ በሙያ ሰዓቴን አንድ ቀን ሸርፌ አላውቅም። በሰዓቴ ነው የምገባው፣ በሰዓቴ ነው የምሰራው። እና ቆይ በቃ ካለህ knowledgeable አንፃር knowledgeable ነህ፣ እንደዚህ አይነት ቤት ሊከፈት ነው፣ ትልቅ ቤት የምታውቀው ከሆነ 4 ኪሎ መስኮት ከማማስ ኪችን አጠገብ ማለዳ ካፌ ጋር ጎን የነበረው እና እሱ ጋር ትልቅ መስኮት የሚባል ቤት ተከፍተና እዚህ ጋር ለ supervisor እንፈልጋለን ጠብቅ ምናምን ሲለኝ በቃ እየጠመዱኝ ስለሆነ ልጆቹ ሴቶቹ በቃ ወይ የት ገባ የት ወጣ እንዴት በዚህ እኔ ደግሞ ሰዓቴን አላሳልፍም ስገባ ከነበረኝ ሰዓትም አላሳልፍም ስወጣ። 5 ሰዓት ላይ የሚዘጋ ከሆነ 5 ሰዓት ላይ ነው የሚሄደው። ስለዚህ እንትን ነኝ፣ በጣም ወግ አጥባቂ ነገር ነኝ። እና ከዛ ጊዜ ጀምሮ ይኸውልህ እንዲህ እንዳለነን እላለሁኝ። ከዛ ሰራን። ከዛ እንደወጣሁኝ ወደ ማማስ ገባው በ supervision ቀጥታ ወደ ብራይት የሚባል ገባው። ወደ ደንበል አካባቢ ብራይት ካፌ supervisor ሆኜ የገባው። እሱም የ60 ቀን የሙከራ ጊዜ ሰጠኝና ቤቱ ሲስተካከልለት ሰራተኛ በዝቶብኛል ምናምን ማለት የባለቤቶቹ ዋናው ዋናው ነገር ይሄ ነው። እስክታደራጅላቸው ይሰሙህና የ60 ቀን እድሜ ያለው 60 ቀን ይልፋ ይሉና 60 ቀን የተሰጠን የሙከራ ጊዜ በአግባቡ ማለፍ ካልቻልክ ትባረራለህ። በአግባቡ ለማለፍ ደግሞ ትክክለኛውን ስራ ስትሰራ ካንተ በላይ ያለው ማናጀር ወደ እኔ እያኮበኮበ ነው ይልና ቀጭ ያደርግሃል። So የሆቴል ኢንዱስትሪ ኢትዮጵያ ውስጥ ትልቁ ችግሩ ይሄ ነው። Still ነው። እዛ በኋላም ካዛንቺስ አካባቢ ስሰራ፣ ወደ ቦሌ አትላስ አካባቢ፣ ቦሌ ዋናው ስቴዲየም ፊት ለፊት አካባቢ በጣም ብዙ ቤቶች ሰርቻለሁ። ጫካ ቡና ላይ ሰርቻለሁ። ጫካ ቡና ላይ የገጠመኝ የትም ቦታ አልገጠመኝም። የሚገርም ነገር ሰው branch manager ሆኖ ሰው ሲገባ action plan ይሰራል። የሆነ ነገር ያደርጋል። የሆነ SWOT analyze ይሰራል። Action plan ሲሰራ at the back ተመልሶ የ1 አመትና የ2 አመት የሽያጭ እንትን sales አይቶ ነው የሚሰራው።
Action ወደፊት ስለሆነ ይሄን ያክል gain አደርጋለሁ ብለህ ነው የምትገባው። ስለ sales ምናምን አወጣውና ሰጧቸው። አንድ ወር ሙሉ አላዩትም ብለህ ታምናለህ? ተልኮላቸው ማናጀሮቹ አንድ ወር ሙሉ አይተውት ግን የደበቁ ሰዎች አሉ። ያ ማለት እንዴት ትናንትና መጥቶ blame አድርጎናል ነው ማለት። SWOT ኡን ይሄን weakness ኡን strength ኡን ምናምን ስትሰራ management team ኡን ወደ weakness ታስገባዋለህ። የለማ hierarchy ው horizontal ከሆነ፣ vertical ካልሆነ፣ horizontal ከሆነ ደክሟል። So ከደከመ ታወርደውና weakness ውስጥ ስታደርገው እንዴት blame ያደርገናል ነው የሚሉ። So በተማርከው ልክ እንዳትኖር አዲስ አበባና ኢትዮጵያ አትችልም። በተማርከው ልክ መኖር፣ ባልተማርከው ልክ ደግሞ ስትኖር ማጉደል አትችልም። ህሊና አያጎድልም። የኔ ህሊና እንደዛ ነው። So ይሄን ይመስላል እና
በጣም በጣም አስተማሪ ነገርና ያው የህይወት ውጣ ውረድና ፈተናውን ነው ያሳየን። አንድ ሰው ሊገጥመው የሚችለውን ነገር በሙሉ፣ መጥፎ ነገሮች ሊገጥሙት የሚችሉ መጥፎ ነገሮች በሙሉ ከሞት በስተቀር ደርሶብሃል አንተ።
በጣም።
ታስረሃል፣ ተሰደሃል፣ ጾምህን አድረሃል፣ የማይሆን ነገር በልተሃል፣ ቅጠል በልተሃል፣ አፈር በልተሃል፣ ብዙ ነገር ነው ያሳለፈውና አሁን ይሄን ቪዲዮ የሚያዩ ምን እንዲያ ማለት አንተን ምን እንዲያግዙ ትፈልግ፣ ማገዝ የሚፈልግ ሰው ምን እንዲያግዝ ትፈልጋለህ? አንደኛ፣ ሁለተኛ አሁን የምትገኝበት በምን ሁኔታ ላይ ትገኛለህ? ሁለተኛው ጥያቄ ነው። ሶስተኛው ደግሞ አሁን ለምሳሌ ኢትዮጵያ ውስጥ ያው እንደምታየው ሆቴልና ሬስቶራንት በየጊዜው አንድ ባለሀብት ከመጣ ሆቴል ነው የሚከፍተው። አንድ ባለሀብት ከመጣ ሬስቶራንት ነው የሚከፍተው። እዚህ ኢንዱስትሪ ላይ ደግሞ ባለሙያ ማግኘት በጣም ከባድ ነው እና ባለሙያዎች ይፈልጋሉ። እና እዚህ አሁን ኢትዮጵያ ውስጥ ለምን አሁን እየሰራ ከሆነ ጥሩ፣ እየሰራ ካልሆነ ግን እንደዚህ እንደዚህ አይነት ባለሙያዎች አሁን አንተ ከነገርከኝ አንፃር ባለሙያ ነህ አንተ፣ ብዙ ከ waiter ጀምረህ፣ ከ steward ጀምረህ፣ waiter ሁነህ ማኔጀር፣ ብዙ ነገሮችን ያየህ ስለሆንክ እንዳንተ አይነት ባለሙያ ይፈለጋል። እና አሁን ምን ቦታ ላይ እያገለገልክ ነው? እያገለገልክ ካልሆነስ ደግሞ ኢትዮጵያ ውስጥ ትላልቅ ሆቴሎች እየተከፈቱ ስለሆነ እነሱ ላይ ሂደህ ለመስራት ምን አድርገሃል አንተ? ምን አይነት ጥረት አድርገሃል?
እሺ።
እሺ፣ ከመጀመሪያው ጥያቄ ይሄን ቪዲዮ የሚያዩ ሰዎች ምን እንዲያግዙህ፣ ምን ስራ እንዲጠቁሙ ነው፣ ስራ እንዲያሰሩ ነው? ባለሀብቶች ይሄን ቪዲዮ ካዩ እንዲያሰሩ ትፈልግ፣ ምንድን ነው የምትፈልገው ነገር? ምን እንዲሆንልህ ትፈልጋለህ?
እኔ ደግሞ መነሳት የፈለግኩት ከመጨረሻው ጥያቄ ነው።
Okay፣ እሺ።
ከመጨረሻው ጥያቄ ስነሳ የመጨረሻው ጥያቄ ሆቴል ኢንዱስትሪዎች ኢትዮጵያ ውስጥ እየተበራከቱ ነው። አዳዲስ ሆቴሎችና ሬስቶራንቶች እየተከፈቱ ነው። ባለሀብቶች ከሀገር ውጭ ቆይተው ወደ ውስጥ ሲገቡ መጀመሪያ የሚታያቸው view እሱ ነው። ስለዚህ አሁን ምን እያደረክ ነው? ምን እየሰራ ነው? ለዚህ ኢንዱስትሪስ ምን አስተዋጽኦ ለማድረግ ነው? ምን ምን ታስባለህ እያልከኝ ብዙ ነገር ታስባለህ። አንደኛ ሆቴል ኢንዱስትሪ ኢትዮጵያ ውስጥ የሞተ ነው። ማለት በእኔ ቃል በእኔ አንደበት ብዙ ሰዎች አሉ፣ ትልልቅ ሰዎች አሉ። እነሱን መንቀፊ አይደለም፣ ግን እየተሰራ ያለው በዘመድ፣ በቤተሰብ፣ ባልተማረ ሰው፣ ባልሰለጠነ ሰው ነው እየተሰራ ያለው። አሁን እንዲያውም ትንሽ እየተሻሻለ መጥቷል። ያ ማለት በልምድ የመጡ አሉ። በልምድ ደላላ ሁነው ከደላላነት ተነስተው ቤቱን እያደራጁ የያዙት በልምድ የመጡ፣ ኮምፒውተር መንካት የማይችሉ፣ እንግሊዘኛ በልምድ ወይም ደግሞ በርቀት ተምረው እንግሊዘኛን በደንብ አጣድፈው የሚናገሩ ግን ምንም አይነት እንትን የሌላቸው፣ የሆቴሉ ኖህ ወይ ደግሞ የሆቴሉ ኖሃ በልምድ በረጅም ጊዜ የመጣ ትልልቅና ሽማግሌ ሰዎች ናቸው ሆቴሉ የሚይዙት። እነዚህ አንጋፋ ሰዎች ሆቴሉን ያዙት ማለት ከታች ለሚመጣው ትውልድ፣ ከታች ለሚመጣው generation፣ ከታች የመጣው generation ደግሞ እሳት የላሰ ነው። በቃ ተምሯል፣ አጣድፎ መናገር ይችላል፣ በደንብ ሩጦ መስራት ይችላል። So የሚፈልገውን ያክል ደግሞ ገንዘብ gain ማድረግ ይፈልጋል። Salary የሚፈልገውን ይጠይቃል፣ በሚሰራው IQ ልክ ማለት። እንደዚህ እንዳናረግ እኛ አሁን ያጋጠመን ችግር እሱ ነው ትልቁ ችግር። እኔ በጣም ብዙ ቦታዎች ይሄ ሆቴል ይሄ ሆቴል ማለት አልፈልግም። ሂጄ ተፈትኜ አውቃለሁ። HR ኡ፣ middle management ኡ፣ ዋናው management አንድ ላይ ሆነው interview አድርገውኝ ለሶስት፣ አንደኛው የጠየቀኝን ጥያቄ ሶስቱም ምን ሊጠይቁኝ እንደሚችሉ አውቄ የሶስቱንም ጥያቄ አንድ ላይ ስለመለስኩት ብቻ የጣሉኝ ሰዎች አሉ። What is the duty and responsibility of one supervision አሉ አይደለ? Duty and responsibility ካለ role አለ። Role ካለ supervisor ማለት ምን ማለት ነው የሚለው አለ። አየህ፣ supervision means እንደዚህ እንደዚህ ነው ትላለህ። ከዛ role ኡ ደግሞ ይሄ ስለሆነ responsibility ይሄ ነው፣ መስራት የሚችለው በ description ነው ትላለህ። አየህ፣ እንደዚህ ብለህ ስትመልስ ይሄ ሰው ነገ ወደ እስከ የት ጠርዝ ይሮጣል ይሉሃል። የሚገመግሙ በጭንቅላት ልክ ሳይሆን ማንን ለማሳጣት ወር ደግሞ ማንን ነው Out of domain አድርጎ እዚህ ቤት ሊሰራ የሚችለው? ለምሳሌ አንዳንድ ባለቤቶች genius የሆነ ሰው፣ የተማረ ሰው ይፈልጋሉ። ሲፈልጉ የሚፈልጉት አይነት ሰው ሲመጣ እነዛ ሰዎች አንተን ያስገቡ። እንዲህ አይነት ነገር አለ። ሆቴል አሁን ሆቴል ላይ so ሆቴል፣ አዎ ሆቴል በርክቷል። ሬስቶራንቶች በየቦታው አሉ። ያው አሁን በኮሪደር ልማት ተብሎ ትንሽ turnover ይኖራል። ሰራተኛ ለስራ የተቀመጠ ይኖራል። የሚቀንሱ ሰዎችም አሉ። ግን አሁን እኔ ስሰራ ነበር ከአንድ ወር በፊት ስሰራ ነበር። ግን ስሰራ የነበረበት ቤት ይሄን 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 መስራት አለበት ተብሎ job description ተሰጥቶኝ ይሄንን በ45 ቀን ጨርስ ተብዬ ተሰጥቼ በ45 ቀን ጨርሼ ለምፈልገው ጎል ልደርስ ወይም ደግሞ የምፈልገውና የሚፈልጉት ነገር ለማሳካት በጠየቁት ልክ ሊሰጡኝ ስላልቻሉ አቁሜዋለሁ ስራው። ምክንያቱም መደረግ ያለበት አድርግ ያሉኝን ነገር አድርጌላቸዋለሁ። አድርጉልኝ ያልኳቸውን ነገር ስላላደረጉልኝ ለውጥ የለም። So ኢትዮጵያ ውስጥ ሆቴል ኢንዱስትሪ ስትሰራ ተረግጠህ ነው የምትሰራው። በቃ ተረግጠህ ነው የምትሰራው። ተረግጠህ in a sense service charge ይቆረጣል። ማን ምን እንደሆነ ማንም የሚከታተል የለም። መንግስት አይከታተልም። ለሰራተኛው ምን ያክል service charge፣ ቤቱ ምን ያክል service charge አመጣ ብለህ የምትለው ነገር አለ። እኔ ቤቱን መጥቀስ አልፈልግም። አሁን በጣም ሌባ የሆኑ ቤቶች አሉ ከመንግስት ጋር ቁማር የሚገጥሙ። ከዛ ውጭ ግን service charge ኡ ለሰራተኛው በትክክል distribute ይደረጋል ወይ? ይሄ service charge ከየት ነው የመጣው? ከተገልጋይ አይደለ? ከተጠቃሚ። ተጠቃሚ service charge መኖሩን ያየውና እዛ ጋር ለሚሰራው ሰው tip አይሰጥም። ቢሰጥም በቃ የለፋችበት ትንሽዬ ነገር ቦጭቆ ይሄዳል እንጂ service charge ያላቸው ይካፈላሉ ብሎ ነው assume የሚያደርገው። ያ service charge በወር ሲመጣ የ breakage ተቆርጦ፣ የተሰበሩ እቃዎች ምናምን ተብሎ ተቆርጦ፣ የሆነ ነገር damage ሲደርስ customer እንደዚህ ያደረገው ተብሎ ተቆርጦ፣ ተሰበረም አልተሰበረም ይቆረጣል። ህግ አለው። ከዛ ውጭ ግን ያለው ሰው በትክክል distribute አይደረግም። ለምሳሌ አሁን ለምሳሌ manager፣ branch manager ሆኜ ተቀጠርኩኝ ልበል። አንድ waiter ሆኖ የተቀጠረ ሰው አለ። Waiter እለት ተእለት ኑሮ ገንዘብ gain ማድረግ ይችላል። Tip በቃ በቀን 100 ብር ካገኘ አንድ ቀን 400 ብር ሊያገኝ ይችላል። እኔ አላገኝም። ትልቁን ቦታ ግን ያዝኩት ማን ነኝ? እኔ ነኝ። Branch manager ሆኜ እዛ ጋር tip አይሰጠኝም። የተቀጠርኩት ደሞዝ ወርዶ ነው የተቀበልኩት። ለምሳሌ ተቀጥሬ የነበረው እኔ አሁን 13,000 ብር ነው net፣ ሲደመር 2,000 ይመጣል፣ 3,000 ይመጣል ተብዬ ነው የምገባው service charge። Service charge የእናንተ አይደለም። Service charge እኮ አንተን አይመለከትም። Service charge የህዝብ ነው። ከህዝብ ኪስ ነው የሚወጣው።
አዎ፣ በአጠቃላይ service charge ማለት ወረቀት በወረቀት ተደግፎ tip እንደመቀበል ነው። በቃ አንድ customer አስገድደህ፣ ወረቀት አስገድደህ የምትከፍለው ነገር ነው። የሰራተኛ ጥቅማ ጥቅም ይባላል። እሺ፣ ስናሳጥረው በዚህ መልኩ አሁን እዚህ የመስራት እንትንህ ብዙ ቦታ ገብተህ ስላየህ የመስራት ሞራል ወርዷል።
ኢትዮጵያ ውስጥ አዎ።
እሺ፣ የት ሀገር መስራትና ወዴት ሀገር መሄድ ትፈልጋለህ?
አዎ፣ አሁን እኔ ምንድን ነው በሙያዬ እንደነገርኩህ ቅድም አልገለጽኩትም። አንደኛው ዲግሪ ተገልጿል፣ ሁለተኛው ዲግሪም ተገልጿል። ሁለት ዲግሪ አለኝ ቀጠቅለል ለማድረግ። አንደኛው ዲግሪ በ hotel industry art degree ነው። ሁለተኛው የመጀመሪያው ዲግሪ ደግሞ ኢኮኖሚክስ ነው። Pure economics ነው ያጠናሁት እና ይሄ ዲግሪ አለ እዛ ጋር ቢዝነስ እንዴት run እንደሚደረግ ታውቃለህ፣ በ economics and business faculty ላይ። በዚህኛው ደግሞ እንዴት ቤት run እንዴት እንደሚደረግ እና manage እንዴት እንደሚደረግ ታውቃለህ። ይሄ ነገር ያለው ሰው፣ የተማረ ሰው አሁን እየሰራ አይደለም ስንል በምክንያት ነው። So ኢትዮጵያ ውስጥ ይሄ ስላላለፈልን መሆን የምንፈልገው ነገር ምንድን ነው? ኢትዮጵያ ውስጥ ሰርቼ ያልፍልኛል ምለው የሆነች ነገር የግሌንም ጀምሬ ነበር። እንዲያውም ታውቃት ከሆነ ወደ ካዛንቺስ አካባቢ ከአንድ ወንድሜ ጋር፣ አንድ ወንድሜ ብር እኔ ጋር ብር ይሆናል፣ አንተ ጭንቅላትህን ስጠኝና የሆነች ምግብ ቤት እንክፈት ብሎ ያልሆነ ቦታ ስለነበረች site በደንብ ስላላጠናን ቀርታለች። በመፍረሱም ምክንያት ብዙ ሰው ይወጣል ተብሎ ስታሰብ እዛ ጋር ትተነዋል።
ወደዛ አካባቢ እመጣለሁ ግን አላውቀውም ስሙንም ምናልባት።
እና ይሄ ነገር አሁን ወጥቼ ነው መስራት የምፈልገው ከተቻለ። አሁን በጣም ብዙ ደጋግ ኢትዮጵያውያኖች አሉ። Live ላይ ይገባሉ አንዳንድ ጊዜ፣ በቃ ስማቸውን ብጠቅሳቸው በዚያ ከዚህ እንዳረሰው አንዲት አዲስ የምትባል ኩዌት የምትኖር የቤት ማለት ከሰው ቤት ገብታ የምትሰራ ልጅ አለች እና ሁሌም ላይ አገኛታለሁ እና ወጣ የምትናገረው እንደዚህ እንዳትመጡ፣ እንደዚህ እንዳትመጡ፣ እንደዚህ እንዳትመጡ፣ ሀገሩ እንደዚህ ነው፣ እናንተ እንደሚመስላችሁ ደላላ ሲልካችሁ ታስተምራለች። እና አንድ ጊዜ እስኪ በውስጥ ላወራሽ ብዬ ያለውን በሙሉ ነገርኳት። እኔ ለፈጣሪ እንደዚህ ነግሬው አላውቅም ራሱ ካላወቅኝ እና ስላት አዘነች። በቃ አንተ እንደዚህ እስከ መብላት ድረስ፣ እንደዚህ እስከ መጠጣት ድረስ፣ እንደዚህ እስከ መሆን ድረስ፣ አላሰራ እስኪሉ ድረስ ምናምን።
እኔ አሁን ያሰብኩት ምንድነው፣ ግርግር ነው ወይስ አይደለም? ይሄ ነገር ወግርት ያስፈልገዋል ምናምን እያልኩ ላይ እያሰብኩ ነው። አይ እንደዚህ ሳስብ ደግሞ ፈጣሪ አለ፣ የፈጠረ ፈጣሪ ያድቦለቦለ ጭቃ ያድቦለቦለ ተቀምጦ እንዴት ነው ከሌ ቆፍረህ ስጠኝ ብዬ አልሄድም ታውቃለህ እንጂ ይዞኛል already በቃ እንዳልሄድ እንዳልንቀሳቀስ አድርጎኝ። እና ይሄን የሚያዩ በጣም ብዙ ደጋግ ኢትዮጵያዎች አሉ። በጀርመን ሀገር፣ በጣሊያን ሀገር፣ በዱባይ፣ በኩዌት፣ በጆርዳን፣ በኢማራት፣ በቃ በተለያየ ሀገር፣ በካናዳ፣ በኢንግላንድ በጣም ብዙ ሰዎች አሉ። ሊደርሳቸው ይችላል። አሁን ይሄን አይተው አንዳንድ ጊዜ አልፎ አልፎ live ሲገቡ ገብቼ hi ምላቸው ሰዎችም አሉ። አሁን በጣም ትልቅ የሚባል ሚዲያ ምን መሰለህ፣ አንድ የበጎ አድራጎት እንትን አለች ቲክቶክ ላይ የሚገቡባት በጣም ትልቅ ሴትዮ ናት። በጣም ወዳታለሁ። እናት ናት። በቃ የሀገር ሁሉ እናት ናት። አሜሪካን ሀገር ዶክተር ነች። እሷ ሴትዮ በጣም አዛኝ ሩህሩህ፣ በቃ ሰው ያላስጀመረችው ሰው የለም፣ እንዲኖር ወይ ደግሞ አሪፍ ኑሮ እንዲኖር ያላደረገችው የለም። በቃ ማሚ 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 ነው የሚለው እዛ የሚገባ በጣም 500 600 ሰው 1000 ሰው ምናምን ይታያል live ላይ። እና እሱ ስንቅ በጎ አድራጎት ድርጅት አላቸው። እነዚህ የተደፈሩ ሴቶች ምናምን የሚያደራጁ። አሁን ለምሳሌ ከትናንትና ወዲያ ሞሰብ የሚባል ሬስቶራንት እንትን ጋር ጣሊያን ጋር፣ አሁን ለምሳሌ አላበሻ ሬስቶራንት ሳሪ የምትባል የሀገራችን ልጅ የኢትዮጵያዊት ዱባይ ላይ ትልቅ የተንጣለለ ሬስቶራንት አለ። እንደዚህ አይነት ሬስቶራንቶች ላይ ኢትዮጵያዊ ሁነው አበሻ ሁነው ሰው የሚፈልጉ አሉ አይደል? ከኢትዮጵያ በሙያዬ ስፖንሰር ሆነው ቢወስዱኝና የተወሰነች ቀን 45 ቀንም 30 ቀንም ሊሆን ይችላል። በዛች ቀን ውስጥ training ሰጠውኝ፣ ስለ ቋንቋው ስለ ሀገሩ የሆነ ነገር ሰጠውኝ። የ5 ቀንና የ7 ቀን training ቢሰጡኝ በቀጥታ መስራት የምችል ሰው ነኝ። So እንዲህ አይነት invitation ኖች ከመጡ፣ እንደዚህ አይነት invitation ከመጣ በያሉበት በፈለጉት ሀገር ካናዳም ሊሆን ይችላል፣ ባሉበት ሀገር ሆነው እኔን የሚያዩ ሰዎች በቃ ይምጣና ከኛ ጋር ይሰራል የሚሉ ሰዎች ቢኖሩ፣ እድል ቢፈጠር፣ አይ ሀገሩ ከሀገር ውጭ መውጣቷን አልተቻለም፣ ከሀገር ውጭ የወጣነው ሰዎች ወደ ኢትዮጵያ መመለስ እንፈልጋለን። ሀገራችን ኢትዮጵያ አሁን ሀገረ ሲኦል፣ ነገ ደግሞ ሀገረ ገነት ትሆናለች። ተስፋችን እች ነች ብለው እኛ ወደ ሀገር ውስጥ ነው መምጣት የምንፈልገው የሚሉ ደግሞ ትልልቅ ደግሞ ደጋግ ደግሞ ኢትዮጵያኖች አሉ። እነዚህ ኢትዮጵያኖች እስኪ ምን ይፈልጋል ሊሉም ይችላሉ። አሁን ፊት አውራሪ አይተው ከሆነ ዮኒ ማኛ፣ ሞጣ ጋር በቦቲም በደንብ እናወራለን።
ከሞጣ ጋር።
ከሞጣ ጋር ምንድነው፣ እኔ አልነቅፈውም፣ የፖለቲካ ሰው ነው። ግን እኔ ፖለቲካ አልወድም። ግን በውስጥ ምንድነው እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው ስለው ኦ ሚዲያ ላይ ለቅህና ይሰባሰብልህና ገቢ ስራ ትሰራለህ ነው የሚለው እሱ። በጣም ትሁት ሰው ነው። ለዮኒ ማኛ ጽፌለታለሁ፣ አያዩም። ለነ ሰለሞን ዱባይ፣ ለነ ፋሲካ የምትባል ዱባይ አሁን ባለፈው የሆነ ነገር እየተደረገላት የነበረች ልጅ ነበረች። ሳሪ ባለ ሬስቶራንቷ ኢታሊ፣ አሁን ደግሞ ዱባይ በጣም ብዙ ሬስቶራንቶች እየተከፈቱ ነው። ገበታ የሚባል ሬስቶራንት ምናምን እየተከፈቱ፣ እነዚህ ሰዎች ከካናዳም ከኢንግላንድም ከግሪክም ከጣሊያንም እያንዳንዱ ያለው ሰው ሀበሻ ሰው አይቶ ሚራራ አንጀቱ ሚራራ ካለ
አዎ፣ አንጀቱ የሚራራ ሳይሆን አንተ ወስደው በማሰራታቸው አንተን ብቻ ሳይሆን የሚጠቅሙ እነሱም ይጠቀማሉ። ያው በዚህ ሰዓት ላይ ባለሙያን ማግኘት ጥሩ ነው።
እኔ መለመን አልፈልግም።
እኔ ሆቴል ከፍቼ ለሆቴል የሚያስፈልገኝ ሰው ካገኘው ተጠቃሚው እኔ ጭምር እንጂ አንተ ብቻ አይደለም። ስለዚህ እንግዲህ አገር ውስጥ አሉ የተባሉትን ስራዎች በሙሉ ሰርተሃል። ያው ሰው አሁን ለብሰህ ቁመህ ስትሄድ ምን ጎሎት ነው ሊል ይችላል። ወይም ይሄን ቪዲዮ የሚያይ ሰው እንደዚህ ሆኖ ምናምን ሊሉ ይችላሉ። ግን አሁን ያሳለፍከውን history ደግሞ እነሱ ቢደርስባቸው ደግሞ እና አሁን አንተ ባለህበት condition ላይ እነሱ ቢኖሩ ማንም ሊቋቋሙ የማይችል ሊሆን ይችላል። እንግዲህ ይህን ቪዲዮ የምታዩ ለሆቴላችሁም ሆነ ለሬስቶራንታችሁም ሆነ ባለሙያ የምትፈልጉ፣ ታማኝና ጥሩ ሰው የምትፈልጉ ሰዎች contact አድርጋችሁ ልጁን መውሰድ ትችላላችሁ። ከዛ ባለፈ ደግሞ የሰማችሁ ማሰራት የሚፈልግ፣ ታማኝ ሰው የሚፈልግ፣ ከኢትዮጵያ ትልቅ ባለሙያ የሚፈልግ ሰው ካለ ደግሞ ያው እንግዲህ address ኡ አለላችሁ። ይህን ቪዲዮ ከውስጥ ስልክ ቁጥሩን እናስቀምጣለን ከታች description ላይ፣ በሱ ማግኘት ትችላላችሁ። ቲክቶክ ላይ ይለቀቃል። ቲክቶክ ላይም አለ። ዩቲዩብ ቻናላችንም ላይ ያው ቻቻ ቲዩብ ላይ ይለቀቃል። እንግዲህ ያለውን ነገር comment ላይ እናይና comment ላይ የመጀመሪያው comment ላይ እናስቀምጣለን። ይህን ቪዲዮ የሚያዩ ደግሞ ከዚህ በፊት contact አድርጋቸው መልስ ያልመለሱልህ ሰዎች ካሉ ይህን ቪዲዮ አይተው ለአንተ መልስ እንዲሰጡና ለሚሆን ቦታ ላይ አንተን እንዲወስዱ ጥሪ እናቀርባለን። ከዚህ ባለፈ ግን አንተ ለምሳሌ ነገ ሰኞ ተነስ or ደግሞ በዚህ አንድ ወር ውስጥ አንተን መውሰድ እንፈልጋለን ቢሉ ምን ያህል ready ነህ? ፓስፖርት አለህ ወይ? እንደዚህ እንደዚህ አይነት ነገሮችን እስኪ ለተመልካቾቻችን ንገርን እንጨርስ።
እኔ አንደኛ በዚህ አጋጣሚ ከጫፍ ልጀምርና thank you፣ አመሰግናለሁ ለንግግሩ፣ በጣም ቆንጆ ነበረ። እኔ የምፈልገው ምንድን ነው? ሙሉ ቁመና አለኝ፣ ጤነኛ ነኝ፣ ሀብታም ነኝ። የገንዘብ ድሃ ነኝ እንጂ የጭንቅላትም የሰውነትም የጎደሎም ችግር የለብኝም። ሙሉ ጤንነት፣ 32 ጥርሴ እንዳለ ነው፣ እግሬ እንዳለ ነው፣ እጄ እንዳለ ነው፣ ጭንቅላቴ እንዳለ ነው። አንጀታችሁ ሲራራ ማለት ሰዎች በተፈጥሯቸው ከንፈር መምጠጥ ነው የምንወደው ማለት ብቻ እንጂ ከውስጥ ወደ ውስጡ አስገብቶ እኔ እረዳዋለሁ፣ እኔ አግዘዋለሁ የሚል ሰው አለ። ደጋግ ኢትዮጵያዊ ደግሞ በዛ ከዛ አንጻርም ስትሄድ እያዩ ደግሞ ያላዩ የሚመስሉ፣ በውስጥ ብዙ ጽፌላቸው ያላዩ፣ ከመናቅም ይሁን ካለማየትም ይሁን I don't know፣ ግን ጽፌላቸው ላወራ እፈልጋለሁ፣ ስልኬን እንካ፣ ስልክን ስጠኝ እያልክ እየለመንከው ላይ ላይ ማይሰማ ሁላ አለ። አንዴ ሲያልፍለት ነገ ተመልሶ የሚጠፋ የማይመስለው። እና እነዚህ ሰዎች በዚህ አጋጣሚ አንዳንድ ጊዜ የወደቀን ብቻ ማንሳት ሳይሆን ቆሞም ይወደቃል። አሁን ለምሳሌ እኔን ስፖርት እሰራለሁ። ስፖርት ስሰራ ግን በሶ ጠጥቼ ነው የምሰራው። በሶንም የሰጠኝ እግዚአብሔር እግዚአብሔር ይመስገን። ግን እንደ ሌላ chicken በልቼ ሩዝ ቀላቅዬ ምናምን አይደለም እንደዚህ ሆንኩት። የእግዚአብሔር ተስፋ አለበት። አልራበኝም፣ አልጠማኝም፣ ድሃ አይደለሁም። ግን ከዚህ በላይ መስራት እችላለሁ። ሰርቼ ሰዎች እንደሚያግዙት እኔ ደግሞ somebody ቢመጣና ቢቸገር እኔ መርዳት እችላለሁ ብዬ ስለተነሳሁኝ ነው ከሀገር ወጥቼ መስራት የምፈልገው። ከሀገር ውስጥ ደግሞ ሆነ ስራ የሚለኝ ሰው ካለ ሰው እሰራለሁ። ከሀገር ውስጥም ሆነው ትልልቅ ድርጅቶች፣ ይሄ ድርጅት ለምሳሌ እሸቱ፣ አሁን እሸቱ ስራ ወጥቷል። እኛ አመልክቻለሁ፣ ካመለከትኩ ቆይቻለሁ። ኦንላይን አመልክቱ ተብሎ register አድርጌ ምናምን አብሮኝ የሚሰራ ምናምን የኔን challenge ምናምን ብሎ ስደውልለት የሚያነሱት ሴቶች commentator ኦች ናቸው፣ መልእክት አያደርሱም። አሁን ከእሸቱ ጋር አብሬ ብሰራ እለወጣለሁ። ለምንድነው የማልለወጠው? ሚዲያ ላይ ወጥቼ የምፈልገውን content እየሰራሁ መለወጥ እችላለሁ። አሁን ግን ምንድነው ከዚህ በፊት ይዞኝ የነበረው የያዘኝ ነገር አለ። ከዚህ በኋላ ደግሞ እንደዚህ ሲለቀኝ TikToker ሆኜም እኮ ብዙ ትርፎችን ማትረፍ ይቻላል። ሰው የዛሬ ጊዜ ሰው የሚፈልገው ምን ይመስላል መሰለ? እታይ እታይ ይፈልጋል። አሁን እኔ እንደዚህ ቀርጸኸኝ እንዲወጣ አልፈለኩም። ያልፋል፣ ይሄ ነገር ሲያልፍ ታሪክ ሆኖ ያልፋል ብዬ ነው እንደዚህ እንድትቀርጸኝ የፈቀድኩልህ እንጂ መቀረጽ አልፈልግም። እግዚአብሔር በቀኝ እጅ የሰጠውን ግራ እንዳያይ ነው ያለው አይደለ? ቀኝ ማለት ራስህ ነህ፣ ግራ ማለት ሚስት ነህ። ሚስትህ እንኳን እንዳታያት ነው እያለ ያለው እግዚአብሔር። እከሌ somebody መጥቶ እንደዚህ እንደዚህ ሰጠሁት፣ ይሄን ያክል ብር ሰጠሁት፣ ረዳሁት ብሎ ፎቶ አንስቶኝ screenshot አድርጎ እንዲለቀኝ አልፈልግም፣ የችግር ካልሆነ በስተቀር። እኔ ግን ያን የሰጠኝን በድብቅ የሰጠኝን ግን ነገ መመስከር አለብኝ ወጥቼ። እንዴት አድርጎ ነው የሆነ ነገር ሲሰጠኝ በሰጠኝ ልክ ሰርቼ በዚህ ዓመተ ምህረት በዚህ ቀን አቶ ከሌ ከሌ ተባለ ከአቶ ከሌ ከሌ ጋር እንደዚህ አሰባስበው የሰጡኝ ገንዘብ ይሄን ያክል ነበር። አሁን ይሄን ይሄን እየሰራው ይሄን ያህል አድርሼዋለሁ። አሁን ደግሞ እኔ ወገኖችን መርዳት እፈልጋለሁ ብዬ ሚዲያ ላይ ሳወጣው ምስክርነት አይደል? ይሄን ስመሰክር ያየዋል ሰውየው፣ ይመሰገናል። ከዛ ውጭ ግን አሁን ኢትዮጵያ ውስጥ ላይ እየተሰራ ያለው ችግር ምንድን ነው? የሚሳደብ ሴተኛ አዳሪ የሆነ ሰው ነው የሚታየው የሚያድገው ሀብታም የሆኑት። ትናንትና ምንም ያልነበራቸው መንገድ ላይ ሰው ጡት እየጎነተሉ የሆነ ሴት ዳሌዋ ምናምን እያሉ እየሳሙ እያቀፉ እየወረወሩ እየሰረቁ ነው እየታዩ ያሉት ተቀርጸው። No አንተ ደግሞ ይመጣና 100 ብር 1000 ብር 100 ብር ሊሰጥህ 1000 ብር ሰጥቶህ 900 ምናምኑን ወስዶ መልሶ 100ውን ብር ሰጥቶ የሚቀርጽ ሰው አለ። ያልወጣ ጉድ፣ በጣም ብዙ ጉድ። So እኔ እንደዚህ እንዲታይልኝ ፈልጌ አይደለም እንደዚህ ያደረኩት፣ ግን ወደፊት future አንዳንድ ጊዜ ይህን ባደርግ ኑሮ ብሎ ህሊናዬ እንዳያስብ ወደ ኋላ ነው። ከጥያቄህ ግን ስጀምር አዎ አለኝ፣ ፓስፖርቱ አለኝ። እኔ የምፈልገው አሁን ጊዜ ካለኝ ሰርቼም ተበድሬም የትራንስፖርት እንትን ማለት እችላለሁኝ። አይ አንዳንድ ድርጅቶች ደግሞ ችግር የለውም መጥተህ ሰርተህ ትከፍለናለህ፣ እኛ ስፖንሰር እንሆንና invitation እንልክልሃለን፣ ይሄኛውን አንተ ፓስፖርት ካለህ በቃ process ጀምር የሚለኝ ሰው ካገኘው መጀመር ይቻላል አለሁኝ። ምንድነው አንጀታችሁ ቢራራ ማለት እየለመንኳቸው አይደለም። እኔ የምለምን ሰው አይደለሁም። ገንዘብ አልፈልግም። አሁንም ቢሆን ገንዘብ እንዳገኝ ወስዶ የሚያስቀምጠኝ ሰው ነው የምፈልገው። Or ደግሞ ገንዘብ እንኳን አሰባስበው ቢሰጡኝ ልበልና አንድ ትልልቅ ሰዎች ምን ትሰራለህ ብለውኝ ይሄን እሰራለሁ ብያቸው አይደለም መስጠት ያለባቸው። በትክክል proposal ኡን መስራት መቻል አለብኝ። በትክክል proposal ኡ በደንብ ተሰርቶ፣ data ተጠንቶ፣ location ተጠንቶ፣ ይሄን እሰራለሁ፣ ሬስቶራንት እንደዚህ እሰራለሁ፣ ካፌ እንደዚህ እሰራለሁ፣ ይሄን ያክል ወጪ ያስፈልገዋል፣ በትክክል ተሰርቶ ያ post ከተደረገላቸው በኋላ boost የሆነውን ነገር አይተው በደንብ ካጠኑ በኋላ ይሄ መስራት ይችላል፣ ነገ በሚዲያ ደግሞ ይመሰክርልናል ብለው ደህና ደረጃ ላይ ማድረስ ይችላሉ። አይ ይውጣ ከኛ ጋር፣ እኔ እዚህ ጋር company አለኝ፣ እኔ ተቸግሬያለሁ፣ የሰው ኃይል አለብኝ፣ labor cost አለብኝ ምናምን የሚል ሰው ካለ ደግሞ ዛሬም ነገም ሳይሉ መውሰድ ይችላሉ። እኔ መውጣት ነው የምፈልገው ከዚህ ሀገር። ሀገሬ ኢትዮጵያ ጠልቻት አይደለም፣ ግን ሰርቼ እስክመለስባት ድረስ እና ነገ ደግሞ እስከማግዛት ድረስ ይሄን ይሄን ፈልጌ ነው። ይሄን ይመስላል።
እሺ፣ በጣም እንግዲህ አመሰግናለሁ። ያው ረዘም ያለ ቪዲዮ ነው ወይ part 1 እና part 2 ብለን እንለቀዋለን። እሺ፣ ይህን ቪዲዮ የምታዩ እንግዲህ ከታች ስልክ ቁጥሩን እናስቀምጣለን፣ contact እንድታደርጉት እንጠይቃለን። እሺ፣ ለነበረን ቆይታ እናመሰግናለን። እንግዲህ ደግሞ ጥሩ ነገር ደግሞ አሳልፈ ደግሞ በሌላ ቪዲዮ ወይ ደግሞ የምትፈልገው ነገር ተሳክቶ እንደገና ለሱ ደግሞ ወይ ስቱዲዮ ውስጥ ወይ ደግሞ እንደዚሁ አረንጓዴ ቦታ ላይ እዚሁ ግቢ ውስጥ ሆነን ደግሞ እንገናኛለን ብዬ አስባለሁ። ስለመጣ አመሰግናለሁ። መልካም ነገር እንዲገጥም እመኛለሁ። ቻው።
አሜን። Thank you.